የጌታችን የኢየሱስ ክርስቶስ ጸጋና ሰላም፣ የአባታችን የእግዚአብሔር አብ ፍቅርና ምሕረት ርኅራሄም፣ የረዳታችን የአጽናኛችን የመንፈስ ቅዱስ አብሮነት ትምህርትም ከሁላችንም ጋር ይሁን። እንደምናላችሁ በክርስቶስ ኢየሱስ እና በእግዚአብሔር አብ እንዲሁም በተወደደው ቅዱስ መንፈስ የተወደዳችሁ፣ እግዚአብሔር የወደዳችሁ ወንድሞችና እህቶች፣ ይህንንም መልእክት የምትሰሙ በያላችሁበት ሰላም ጸጋም በጌታችን በመድኃኒታችን በአምላካችን በኢየሱስ ክርስቶስ ለሁላችሁ ይሁን። ዛሬ እንደ እግዚአብሔር ፈቃድና ምሕረት የምንማማርበት የትምህርት ሐሳብ ሰውነት ወይም የሰው አካል ወይም our body በሚል ርዕስ ላይ ይሆናል። አስቀድሜ የእግዚአብሔርን ቃል ከአንደኛ ተሰሎንቄ ምዕራፍ 5፣ አንደኛ ተሰሎንቄ ምዕራፍ 5 ላይ እናነባለን። ቁጥር 23 እና 24 የእግዚአብሔር ቃል እንደዚህ ይላል። የሰላምም አምላክ ራሱ ሁለንተናችሁን ይቀድስ፣ መንፈሳችሁም ነፍሳችሁም ሥጋችሁም ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ይጠበቁ። የሚጠራችሁ የታመነ ነው፣ እርሱም ደግሞ ያደርገዋል። ሃሌሉያ! ክብር ለእግዚአብሔር ይሁን። ሁለንተናችሁ ተብሎ የሰው ሁለንተና ከተባለው በዋናነት ስለ ስጋችን ነው ዛሬ የምንነጋገረው። ሰው የሚባለው ፍጡር መንፈስ፣ ነፍስ፣ ስጋ ያለው ነው። ያ ማለት መንፈሳዊ አካል አለው፣ ነፍስ አለው፣ ከዛ ደግሞ ግዑዝ አካል ወይም ስጋዊ አካል አለው ማለት ነው። መንፈሳችን የምንለው በእግዚአብሔር መልክ እንደ እግዚአብሔር ምሳሌ የተፈጠረው spirit፣ በዚህ ስጋችን ውስጥ የሚኖር የስጋችን አይነት ቅርጽ ያለው ነገር ግን የጾታ መለያ አካላት የሌሉት spirit being ነው። መንፈሳዊ አካላችን ነው። ሰው ከዚህ ምድር ሲለይ ከስጋ ወጥቶ የሚሄደው ይሄ መንፈሳዊ አካሉ ነው። ልክ የስጋ አካል አይነት ቅርጽ ነው ያለው፣ ነገር ግን የጾታ መለያ አካላት የሉትም። ነፍሳችን፣ የነፍስ ክፍል የሚባለው እውቀት፣ ፈቃድ፣ ስሜት ነው። የሰው መሻት፣ የሰው ፍላጎቶች፣ የሰው ስሜቶች፣ የሰው እውቀት፣ የአእምሮ ክፍሉ፣ የሰው ፈቃዱ፣ ምኞቱ፣ የሰው ይህ የነፍስ ክፍል ይባላል። ስጋችን ደግሞ ይሄ ስጋችን ጨጓራ በሉት፣ አንጀት በሉት፣ እጅ፣ እግር፣ ጭንቅላት፣ ሆድ፣ ራስ፣ everything ይሄ ግዑዙ አካላችን በውስጥም በውጭም ያለው ግዑዙ አካላችን፣ የሆድ ዕቃ ውስጥም ያለው ውጭም ያለው የ nervous system ኣችን every ነገር፣ ይሄ ሳይንቲስቶች የሚመራመሩበት ግዑዙ አካላችን፣ ዶክተሮች የሚያክሙት ይሄ ግዑዙ አካላችን ስጋ ይባላል ማለት ነው። ስለዚህ ሰው መንፈስ፣ ነፍስ፣ ስጋ ያለው ፍጡር ነው። ይሄ ስጋችንን ዛሬ ሰውነት ብዬ ጠርቼዋለሁ። ሰውነት አደለ? ሰውነቴን ልታጠብ ይላል ለምሳሌ ሰው፣ ወይም አካሌን ልታጠብ ይላል። ስለዚህ ስጋችን ወይም ዛሬ ሰውነታችንን አስመልክቶ እንነጋገራለን። ምክንያቱም እዚህ በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 እና ቁጥር 24 ላይ የሚጠራችሁ የታመነ ነው እርሱም ደግሞ ያደርገዋል እንደተባለ ያለ ነቀፋ ፈጽሞ መጠበቅ አለበት ስጋችን ራሱ። ገብቷችኋላ? ስጋችን ራሱ ያለ ነቀፋ ፈጽሞ መጠበቅ አለበት። እነዚህ Gnostics የሚባሉ የሃይማኖት ተቋማት ወይም የአስተምህሮ አመለካከት ያላቸው ግኖስቲክሶች ኢየሱስ ክርስቶስ በስጋ አልመጣም ብለው የሚያስተምሩ ናቸው። የክርስቶስ ተቃዋሚ ናቸው። ስለዚህ ኢየሱስ በስጋ ስላልመጣ ይሄ በስጋ አካላችን የምንሰራው የትኛውም ነገር ድርጊት ትርጉም የለውም። ስጋ መብላት፣ መጠጣት፣ ኃጢአትን ቢሰራ ችግር የለውም በእግዚአብሔር ዘንድ የሚል የተጣመመ አስተምህሮ የክርስቶስ ተቃዋሚ የእግዚአብሔር መንፈስ ያላመነጨው የአጋንንት አስተምህሮ አላቸው ግኖስቲክሶች። ስህተታዊ አስተምህሮ ነው። መመለስና ወደ እውነተኛው የእግዚአብሔር ቃል አስተምህሮ መምጣት አለባቸው። ኢየሱስ ክርስቶስ በስጋ መጥቷል። ሐዋርያ ዮሐንስ ሲናገር ኢየሱስ ክርስቶስ በስጋ እንዳልመጣ የሚታመን መንፈስ፣ ያ ማለት ኢየሱስ በስጋ አልመጣም የሚል መንፈስ የክርስቶስ ተቃዋሚ ነው፣ ከእግዚአብሔርም አይደለም። እንደዚህ አይነት አስተምህሮም መንፈሱም እያለ ይነግረናል። እኛ በኢየሱስ ክርስቶስ ከቅድስት ድንግል ማርያም በስጋ መወለዱን በስጋ መገለጡን የእግዚአብሔር ልጅና የእግዚአብሔር ቃል እናምናለን። ኢየሱስ በስጋ እዚህ ምድር ላይ እንደተመላለሰ እናምናለን። እንደ አማኞችም ደግሞ መንፈሳችንና ነፍሳችን ብቻ ሳይሆን በኢየሱስ ደም የታጠበው ስጋችንም በኢየሱስ ክርስቶስ ደም እንደታጠበና ለክርስቶስ ኢየሱስ ዳግም መምጣት በመንፈስ ቅዱስ እርዳታ በንጽህና በቅድስና ያለ ነቀፋ ፈጽሞ እንደሚጠበቅ እናምናለን። ስለዚህ ስጋችን ራሱ ንጹህ መሆን አለበት። ከኃጢአት ከርኩሰት እንዲሁ በጤንነት ልንጠብቀው ይገባል ማለት ነው። ይህንን ካልኩኝ ዘንዳ የእግዚአብሔርን ቃል ወደ አንደኛ ጢሞቴዎስ መልእክት እናወጣና ምዕራፍ 4 ላይ ከቁጥር 6 እስከ 16 ያለውን እናያለን። ከዛ በፊት አንደኛ ጢሞቴዎስ ምዕራፍ 3 ከቁጥር 14 እስከ 16 ያለውን ላንብብ። አንደኛ ጢሞቴዎስ ምዕራፍ 3 ከቁጥር 14 እስከ 16 ጌታችንን ኢየሱስ ክርስቶስን ሕያው እግዚአብሔር በሥጋ የተገለጠውን ከፍ ከፍ የሚያደርግ ስለሆነ ነው። ፈጥኜ ወደ አንተ እንድመጣ ተስፋ አድርጌ ይህን እጽፍልሃለሁ። ቅዱስ ጳውሎስ ነው ለጢሞቴዎስ የሚናገረው በጽሑፉ። ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው። እግዚአብሔርንም የመምሰል ምስጢር ያለ ጥርጥር ታላቅ ነው። ስሙ ወንድሞች፣ በሥጋ የተገለጠ በመንፈስ የጸደቀ ለመላእክት የታየ በአሕዛብ የተሰበከ በዓለም የታመነ በክብር ያረገ። ልድገመው። እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው። በሥጋ የተገለጠ ማን ነው? በሥጋ የተገለጠው እግዚአብሔር ወልድ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። በመንፈስ የጸደቀ ለመላእክት የታየ በአሕዛብ የተሰበከ በዓለም የታመነ በክብር ያረገ። ስለዚህ ኢየሱስ በሥጋ እንደመገለጡም ስለመገለጡም እዛ ጋር ምስክር እናያለን ማለት ነው። አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 6 እስከ 16 ቀጥሎ እናነባለን። እንግዲህ ወንድሞችና እህቶች ወንጌላት በሙሉ የማቴዎስ፣ የማርቆስ፣ የሉቃስና የዮሐንስ ወንጌላት እንዲሁም የሐዋርያት መልእክታት የጳውሎስም፣ የጴጥሮስም፣ የያዕቆብም፣ የይሁዳም፣ የዮሐንስም መልእክታትን ስትመለከቱ የክርስቶስ ኢየሱስ በሥጋ ተገልጦ የተገለጠው ራሱ የዲያብሎስን ስራ ለማፍረስ እንደሆነ፣ የሰውን ዘር ከእግዚአብሔር ጋር ለማስታረቅ እንደሆነ፣ በመስቀል ላይ የቤዛነትን ስራ ለመስራት እንደሆነ፣ ስለ ኃጢአታችን ሊሞት እንደሆነ፣ ሊቀበር እንደሆነ፣ ከሙታንም ሊነሳ እንደሆነ፣ በስጋው ከሙታን ሊነሳ እንደሆነ ተነግሯል ማለት ነው። ስለዚህ የምስራቹ ይሄ ነው። አርጎ በእግዚአብሔር ቀኝ ያለው አጥንትና ስጋ ያለው አካል በትንሣኤ አካል ይዞ እንደተነሳ በወንጌላት ላይ ጌታ ራሱ ተናግሯል። አንደኛ ጢሞቴዎስ ምዕራፍ 4 ከ6 እስከ 16 እንደዚህ ይላል የእግዚአብሔር ቃል። ስለዚህ ወንድሞችን ብታሳስብ በእምነትና በተከተልኸው በመልካም ትምህርት ቃል የምትመገብ የኢየሱስ ክርስቶስ መልካም አገልጋይ ትሆናለህ። ነገር ግን ለዚህ ዓለም ከሚመችና የአሮጊቶችን ሴቶች ጨዋታ ከሚመስለው ተረት ራቅ። እግዚአብሔርን ለመምሰል ግን ራስን አስለምድ። ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማልና። እዚህ ጋር አሁን ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማል የሚለው ትክክለኛው ከግሪኩ የመጣበት ቃል ሰውነትን በስፖርታዊ እንቅስቃሴዎች ማሰራት፣ ስፖርታዊ እንቅስቃሴዎችን ማሰራት ይሄ ሰውነታችንን አካላችንን ለጥቂት ይጠቅማል ይላል። ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማል የሚለው ስፖርታዊ እንቅስቃሴ ሰውነታችን ማድረጉ ለጥቂት ይጠቅማል ነው የሚለው ትክክለኛው ቃል ሲመጣ ማለት ነው ከግሪኩ። እግዚአብሔርን መምሰል ግን የአሁንና የሚመጣው ሕይወት ተስፋ ስላለው ለነገር ሁሉ ይጠቅማል። አያችሁ፣ ሰውነታችንን ስፖርት ብናሰራው በዚህ ምድር ላይ ጤናማ እንዲሆን ይጠቅመዋል። ይህ ሰውነታችን ፊት እንዲሆን፣ ጤናማ እንዲሆን፣ ጠንካራ እንዲሆን ይጠቅመዋል። እግዚአብሔርን መምሰል ግን የአሁንና የሚመጣው ሕይወት ተስፋ ስላለው ለነገር ሁሉ ይጠቅማል ይላል። ሃሌሉያ። ስለዚህ ሰውነትን ስፖርታዊ እንቅስቃሴ ከማሰራት በላይ ይልቅ ምን ጥቅም አለ? የትኛው ነው የበለጠ የሚጠቅመው? እግዚአብሔርን መምሰል። ይህ ቃል የታመነ ነው። ይህ ቃል የታመነ ሁሉም እንዲቀበሉት የተገባ ነው። ይህን ለማግኘት እንደክማለንና ስለዚህም እንሰደባለን። ይህም ሰውን ሁሉ ይልቁንም የሚያምኑትን በሚያድን በሕያው አምላክ ተስፋ ስለምናደርግ ነው። ሃሌሉያ። ይህን እዘዝና አስተምር። በቃልና በኑሮ በፍቅርም በእምነትም በንጽህናም ለሚያምኑቱ ምሳሌ ሁን እንጂ ማንም ታናሽነትህን አይናቀው። እስክመጣ ድረስ ለማንበብና ለመምከር ለማስተማርም ተጠንቀቅ። በትንቢት ከሽማግሌዎች እጅ መጫን ጋር የተሰጠህን በአንተ ያለውን የጸጋ ስጦታ ቸል አትበል። ማደግህ በነገር ሁሉ እንዲገለጥ ይህን አስብ፣ ይህንም አዘውትር። ለራስህና ለትምህርትህ ተጠንቀቅ፣ በእነዚህም ጽና። ይህን ብታደርግ ራስህንም የሚሰሙህንም ታድናለህና ይላል። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ሃሌሉያ። ምስክርነት share ላደርግላችሁ እፈልጋለሁ። በውስጤ ይህንን ሙሉ ሳምንቱን እግዚአብሔር መንፈስ ቅዱስ ሲያሳስበኝ የነበረው ለልጆቼ ይህን ንገራቸው የሚል ነው። ከእግዚአብሔር ቃል እያነበብን እንዲሁም ደግሞ በሕይወቴ እግዚአብሔር ካስተማረኝ በተግባር ካስተማረኝ ትምህርቶች በጣም ትልቅ ስፍራ የምሰጠው እንደ ሌሎቹ ትምህርቶቹ እንደ ጌታ ትምህርቶች ትልቅ ስፍራ የምሰጠው ብዙ ጊዜ በአብያተ ክርስቲያናት ስብከት የመድረክ አገልግሎት ላይ ማትሰሙት ማታስተውሉት ነገር ግን እጅግ በጣም ጠቃሚ የሆነ ትምህርት ዛሬ አስተምራችኋለሁ። እንደ ወዳጅ እመክራችኋለሁ። እንደ ወንድም እመክራችኋለሁ። እኔ እግዚአብሔርን ሳልሰማ ተጎድቼ ነገር ግን በምሕረቱ እና በጸጋው ባለጠጋ ስለሆነ አባታችን አምላካችን ራርቶልኝ ስላዳነኝ ስላተረፈኝ በዚህ ጉዳይ እናንተም ተጠቃሚ እንድትሆኑ ነው። ብዙ አብያተ ክርስቲያናት ወይም የትኛውም አብያተ ክርስቲያን ሲሰበክ ሰምቼ አላቅም። እኔ እስከ ዛሬ ከሰማኋቸው ትምህርቶች ብዙ አብያተ ክርስቲያናትን በሀገር ውስጥም በውጭም ሰምቼ አውቃለሁ። ሁሉንም ግን አይደለም። እንደዛ ማድረግም አልችልም ለጊዜው። ነገር ግን ብዙ የቤተ ክርስቲያን መድረኮች ላይ ስለ ሰውነት ሲሰበክ ሰምቼ አላቅም። ብዙ ጊዜ ስለ ነፍሳችንና ስለ መንፈሳችን የእግዚአብሔርን ቃል በዛ አቅጣጫ ብቻ ነው ቤተ ክርስቲያን የምታገለግለው። ነገር ግን የሰው ሁለንተና መንፈስም ነፍስም ስጋ ነው። ስጋችንስ ጥቅም የለውም? ጥቅም ከሌለው ለምን እግዚአብሔር ፈጠረልን ይህን ሰውነታችንን? ከሙታን ሲነሳ ኢየሱስ ይሄ ስጋ አይጠቅምም ብሎ ለምን የራሱን ስጋ ትቶ ለምን በመንፈሳዊ አካሉ ብቻ በመለኮታዊ አካሉ ብቻ ለምን አልተነሳም? ለምን ከስጋው ተለይቶ ኢየሱስ ለምን አልተነሳም? አያችሁ፣ ትንሣኤና ሕይወት የሆነው እንኳን ሲነሳ ስጋና አጥንት ያለው አዲሱን አካሉን ለእኛ ምሳሌ የሚሆን ዳግመኛ ለምንወለደው ድጋሜ በትንሣኤ ጊዜ ጻድቃን የትንሣኤ አካል ይዘው የሚነሱትን እንደ በኩር ሆኖ ኢየሱስ ከሙታን ተነስቷል። ስጋና አጥንት ያለውን ክቡር ስጋውን ይዞ ማለት ነው። ጥቅም ስላለው ነው። በአንደኛ ተሰሎንቄ ምዕራፍ 5 ቅድም ያነበብነው ላይ ጌታችን ኢየሱስ ክርስቶስ ሲመጣ መንፈሳችሁና ነፍሳችሁ ብቻ ፈጽመው ይጠበቁ ያለ ነቀፋ አልተባለም። መንፈሳችሁም ነፍሳችሁም እንዲሁም ምናችሁ ስጋችሁም። ኢየሱስ ክርስቶስ ሲመጣ የመንፈሳችንና የነፍሳችንን ንጽህና ብቻ አይደለም የሚፈልገው፣ የስጋችንን የዚህን አካላችንንም ንጽህና ይፈልጋል። ቅድስና ያለ ነቀፋ ይህ አካላችን እንዲጠበቅ የእግዚአብሔር ሐሳብ ነው። ቤተ ክርስቲያን በዚህ ነገር መንቃት አለባት፣ መጉደል የለባትም። መንፈስና ነፍስ ላይ ብቻ ማተኮር የለብንም። ስጋንም ልክ እንደ መንፈሳችን እንደ ነፍሳችን እኩል ትኩረት ሰጥተነው ይሄ ስለ ስጋችን ምን ማለት ነው ያለ ነቀፋ መጠበቅ የሚለውን ስለ ስጋ ንጽህና፣ ስለ ስጋ ቅድስና መማማር አለብን። ምክንያቱም በቤተ ክርስቲያን ውስጥ በጣም ትልልቅ የምትሏቸው ወይም በምድር ዙሪያ ታዋቂ የምትሏቸው አገልጋዮች ሁሉ ከሳቱበት አንዱ ስጋ ምንም አይጠቅምም፣ ሰውነታችሁ ምንም አይጠቅምም። ስለዚህ እንደ even እነዛ ትልልቅ የምትሏቸው ብዙ ሰዎችን ወደ ጌታ ያመጡ፣ ብዙ ወንጌልን የሰበኩ፣ ብዙ የፈውስ ስጦታ ያላቸው፣ የትንቢት ስጦታ ያላቸው፣ በተለያየ አይነት የጸጋ ስጦታ ያላቸው የእግዚአብሔር ሰዎች የሚባሉ ራሱ በኃጢአት የሚመላለሱ አሉ። መንፈሳችን ነፍሳችን ድኗልና ስጋችን ችግር የለውም እያሉ በስጋቸው ያማሉ። ምላሳቸው የተለቀቀ ነው። የፈለጉትን አይነት ፊልም ያያሉ። አሁን መንፈስ ቅዱስ ይናገረኛል። ብዙ የእግዚአብሔር ሰዎች የሚባሉ እንኳን በድብቅ ፖርኖግራፊ ያያሉ፣ የዝሙት ፊልሞችን ያያሉ። የሚያስተምሯቸውንም አስተምህሮ ሰዎችን ሰብሰብ አድርገው ሲያስተምሩ ችግር የለውም በስጋችሁ እርኩሰት ስሩ እያሉ የሚያስተምሩ ከአጋንንት ጋር የተባበሩ ነገር ግን የእግዚአብሔር ሰዎች የተባሉ በእውነትም በአንድ ወቅት እግዚአብሔር በጣም የተጠቀመባቸው በጸጋው በምሕረቱ ተጠቅሞ ብዙ ሰዎችን ወደ ጌታ ያመጡ፣ ሚሊዮኖችን ወደ ጌታ ያመጡ የእግዚአብሔር ሰዎች የሚባሉ ነገር ግን በድብቅ ስጋ ይሄ ከዚህ አስተምህሮታቸው የተነሳ ስጋ ምንም አይጠቅምም፣ ችግር የለውም፣ እንደ እግዚአብሔር ቃል አይደለም። ይሄ ከአጋንንት ሰምተው ለስጋ ፈቃዳቸው ተላልፎ ተሰጥተው ነው። እነሱ እግዚአብሔርን አንሰማ ብለው የሚያመነዝሩ፣ በትዳራቸው ላይ የሚያመነዝሩ፣ ከትዳር በፊት ወጣቶች በርኩሰት ችግር የለውም እንደፈለጋችሁ ተኙ እያሉ የሚያስተምሩ አውሮፓውያንና አሜሪካውያንን even አፍሪካም የገባ የአጋንንት አስተምህሮ አለ። ስጋችሁ ችግር የለውም፣ አእምሯችሁም ክፉ ብታስቡ ችግር የለውም፣ በስጋችሁ እርኩሰት ብትፈጽሙ ችግር የለውም፣ እንደ ዓለማውያን እንደፈለጋችሁ ስጋችሁን ብትለቁት መሻቱን ቢፈጽም ችግር የለውም። እንደ እግዚአብሔር ቃል ምን ይላል? የስጋ ስራ እኮ ተብሎ ደግሞ ስለ ዝሙት፣ ስለ ጣዖት አምልኮ፣ ስለ እርኩሰት ከዚህ ሽሹ ተብሎ ተጽፏል እኮ። ተለይታችሁ ወጥታችኋል እኮ። እንዲህ ሰው እኮ ጌታን ሲቀበል እኮ ከዓለማዊ ከአጋንንታዊ ከሰው ይሄ ከወደቀው ሰው አስተሳሰብና ምኞት ነፃ ወጥቷል እኮ። ነፃ የወጣ እኮ ነው። እስራኤል እኮ ከግብፅ ሲያወጣቸው እግዚአብሔር ጣዖት ከሚመለክበት ከርኩሰት፣ ዝሙት፣ እጅግ ሰቅጣጭ ከሆኑ ክፋቶች በሙሉ ሰይጣናዊ ድርጊቶች ከዛ ከተማ ከግብፅ ከርኩሰት ከተማ እኮ ነው ያወጣቸው። ካወጣቸው በኋላ በሙሉ ልባቸው እሱን እንዲያመልኩትና እንዲከተሉት እግዚአብሔርን እንዲታመኑበት ነው እግዚአብሔር ያወጣቸው። አያችሁ፣ ለአማኞች ለክርስቲያኖችም ከዓለም ወጥተናል ኢየሱስን ስንቀበልና ስንከተለው። አሁን ከፊታችን የሚታየን የታረደው በግ ኢየሱስ ነው። ሕያው እረኛችን ከሙታን የተነሳው አሁን ሕያው የሆነው የሚያናግረን የምንሰማው እሱም የሚሰማን ሕያው የሆነ ጌታ ነው የምናመልከው። ግዑዝ አይደለም። ኢየሱስ ሕያው ነው። ኢየሱስ አለ። ኢየሱስ ሕያው ነው። ያንን ጌታ ነው የምንከተለው።
ሃሌሉያ። ከዓለም ወጥተን ለእሱ ተለይተንለታል። ለእግዚአብሔር አብ ተለይተናል። ለልጁ ለጌታ ለኢየሱስ ክርስቶስ ተለይተናል። ለመንፈስ ቅዱስ ተለይተናል። ስጋችን እንኳ ይኸው ልብ በሉ፣ መጽሐፍ ቅዱስ ሲናገር መንፈሳችሁ አይደለም ብቻ የሚለው እውነት ነው። መንፈሳችን ውስጥም መንፈስ ቅዱስ ይኖራል። ግን ስጋችሁ ከእግዚአብሔር የተቀበላችሁት የመንፈስ ቅዱስ መኖሪያ እንደሆነ አታውቁምን ብሎ ጳውሎስ በአንደኛ ቆሮንቶስ ላይ ጽፏል። ስጋችን ራሱ የመንፈስ ቅዱስ ማደሪያ ነው። መንፈሳችን ውስጥ ብቻ ሳይሆን መንፈስ ቅዱስ የሚኖረው ስጋችን ውስጥ ራሱ ይኖራል። ይሄ የእግዚአብሔር ቃል ነው፣ እኔ ያልኩት አይደለም። ስለዚህ አንዳንድ መምህራን፣ ነቢያት፣ አስተማሪዎች፣ ሐዋርያት፣ ወንጌል ሰባኪዎች የሚባሉ እንኳ አንዳንዶች በስጋችሁ ችግር የለውም እንደፈለጉ ኑሩ እያሉ የእግዚአብሔርን ቃል የሚጥሱ እግዚአብሔርን የማይፈሩ ደፋሮች አሉ። ከእነዚህ አይነት የስህተት አስተምህሮቶች ተጠበቁ። ምስክርነቴንና እግዚአብሔር ዛሬ የሚነግረንን በደንብ share አደርጋችኋለሁ። የሚጠቅማችሁን ወንድሞችና እህቶች ነው የምነግራችሁ፣ የሚጎዳችሁን አይደለም። እንደ እግዚአብሔር ቃል የሆነውን እንደ እግዚአብሔር ሐሳብ የሆነውን በእግዚአብሔር ጸጋና ምሕረት እነግራችኋለሁ። መንፈስ ቅዱስ ይረዳኛል። የያዕቆብ መልእክት ምዕራፍ 2 የያዕቆብ መልእክት ምዕራፍ 2 ከቁጥር 14 እስከ 17 ያለውን እናነባለን። ወንድሞቼ ሆይ እምነት አለኝ የሚል ሥራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? ወንድም ወይም እህት ራቁታቸውን ቢሆኑ የዕለት ምግብንም ቢያጡ ከእናንተ አንዱም በደህና ሂዱ፣ እሳት ሙቁ፣ ጥገቡም ቢላቸው ለሰውነት ግን የሚያስፈልጉትን ባትሰጧቸው ምን ይጠቅማቸዋል? ዝም ብላችሁ መርቃችሁ ሰው ተርቦ ሰው ልብስ አጥቶ እያያችሁ በሰላም ሂዱ፣ እሳት ሙቁ፣ ጥገቡ ብላችሁ የአፍ ምርቃት የቃል ምርቃት ብቻ ብትሰጧቸው ክፋት የለውም። እሱ ራሱ ሰውን በበጎ ቃል መመረቅ እንደ እግዚአብሔር ሐሳብ። ነገር ግን ማረግ ስትችሉ ለምን እናንተ ምግብ አትሰጧቸውም? ለምን እንጀራ አትሰጧቸውም? ለምንስ ልብስ አትሰጧቸውም ካላችሁ እያለ ነው እዚህ ጋር። እንደዚሁም ስራ የሌለው እምነት ቢኖር በራሱ የሞተ ነው። እምነቱን በተግባር የማይገልጥ ሰው እምነቱ የሞተ ነው እያለ ነው። ምን ይጠቅመዋል እምነቱ? አንድ ሰው ኢየሱስ ጌታ ነው እያለ በአፉ ነገር ግን በሕይወቱ ጌታ ለሆነው ለኢየሱስ ክርስቶስ ተገዝቶ ኢየሱስን የማይታዘዝና ከጌታ የሰማውን ቃል የማያደርግ የማይተገብር ከሆነ ምን ይጠቅመዋል? ዝም ብሎ ጌታ ሆይ ጌታ ሆይ እያለ ኢየሱስን፣ ነገር ግን ጌታ ለሆነው ለክርስቶስ ያልተገዛ ሰው፣ ለእግዚአብሔር ያልተገዛ ሰው ምን ይጠቅመዋል? ክርስቶስ ባስተማረው ትምህርት የማይኖር ሰው፣ የተማረውን ትምህርት ወደ ተግባር ቀይሮ በተማረው የክርስቶስ ትምህርት በሕያው ጌታ በሕያው አምላክ ትምህርት መሰረት የማይኖር ሰው ምን ይጠቅመዋል? ኢየሱስን አምናለሁ ቢል። እንዴ አጋንንትም እኮ ኢየሱስ ጌታ እንደሆነ ያምናሉ ይንቀጠቀጡማል ይላል። ማመንማ አጋንንትም ያምናሉ እኮ፣ መጽሐፍ ቅዱስ ነው የሚለው ኢየሱስ ጌታ እንደሆነ ያምናሉ እኮ ይንቀጠቀጡማል ይላል። ነገር ግን ለእኛ በክርስቶስ ኢየሱስ ላመንነው ከአጋንንት የተለየ ኑሮ ያስፈልገናል። ከአጋንንት የተለየ ሕይወት፣ የነጻ ሕይወት፣ በበጉ የተጣበቀ ሕይወት፣ በጉን የሚከተል ሕይወት፣ የእግዚአብሔርን በግ ኢየሱስ ክርስቶስን ከሙታን የተነሳውን ያጸደቀንን የተቤዠንን በደሙ በስጋው ወደ አብ እንድንገባ በመስቀል ላይ የተገረፈልንን የቆሰለልንን የተወጋውን ኢየሱስን በችንካሮች የተቸነከረውን በእንጨት መስቀል ላይ የናዝሬቱን ኢየሱስን ጌታን የምንገዛለት የምንታዘዝለት ሊሆን ይገባል። ጌታ ከሆነ እኮ የሚለንን ብቻ ነው የምናደርገው ማለት ነው። ጌታዬ ካልነው እኮ ከአንተ ውጪ የምታዘዝለት የምንበረከክለት ሌላ ጌታ የለም እያልነው ነው። ለሕይወቴ ሙሉ ጌታ፣ በሕይወቴ ላይ ሙሉ ባለስልጣን፣ በመንፈሴም ላይ በነፍሴም ላይ በስጋዬም ላይ ሙሉ ባለስልጣንና መሪ አንተ ነህ፣ ሙሉ ገዢ አንተ ነህ።
በእኔ ላይ ሙሉ ስልጣን ያለህ አንተ ነህ ብለን ተንበረከክንለት እኮ። ኢየሱስን መቀበል እኮ ያ ነው። እንደ ሞተ እንደተነሳ ማመን፣ እርሱ ክርስቶስ የሕያው እግዚአብሔር ልጅ መሆኑን ማመን፣ ከዛ ሕይወታችንን ለእሱ መስጠት፣ ዳግመኛ መወለድ ያ ነው። እኛ ሕይወታችንን ሰጥተነዋል፣ እርሱን ደግሞ ሕይወቱን የሰጠንን ተቀብለነዋል። ና ግባ ወደ ሕይወቴ፣ መንፈስ ነፍስ ስጋዬ ውስጥ ግባና ንገስ አንተ እያልነው ነው ኢየሱስ ክርስቶስ። በኢትዮጵያ አቆጣጠር 2008 ዓመተ ምህረት ጥር ወር፣ በውጭው አቆጣጠር 2016 ጃንዋሪ ወር ላይ በጣም የምወዳቸው በህንድ የሚኖሩ አንድ በክርስቶስ ኢየሱስ የሆኑ ወንድም አሉን። የጌታ ባሪያ ናቸው። ጌታችን ኢየሱስ ክርስቶስ ለእሳቸውና አብረዋቸው ለሚያገለግሉ ቅዱሳን ለ40 ቀን ጾም ጸሎት ግቡ አላቸው። ለዛ አገልግሎት ነው የተናገረው። Angel TV የሚባል በእግዚአብሔር አብ ፈቃድ የተመሰረተ አገልግሎት አላቸው። Jesus Ministries የሚባል አገልግሎት አለ። በእግዚአብሔር ፈቃድ የክርስቶስ ኢየሱስን ዳግም መምጻትና የሚያውጅ እና ሙሽራዋ ቤተክርስቲያን፣ በምድር ዙሪያ ያለች ቤተክርስቲያን ለክርስቶስ ኢየሱስ ለሕያው ሙሽራ ለታላቁ ሙሽራ እንድትዘጋጅ በጽድቅ በቅድስና በንስሐ በፍቅር በቃሉ እንድትዘጋጅ፣ ዘይቷን እንድትሞላ፣ በደሙ እንድትታጠብ፣ ለክርስቶስ እንድትዘጋጅ፣ ለሙሽራው የሚገባ አይነት ዝግጅት ቤተክርስቲያን እንድትዘጋጅ የሚያደርግ አገልግሎት ጌታ የሰጣቸው ናቸው። ያንን በዛ እንደ ክርስቶስ አካል የክርስቶስ የአካሉ ክፍል ከመሆናቸው የተነሳ ያ ነው የተሰጣቸው አገልግሎት ማለት ነው። 2008 በኢትዮጵያ አቆጣጠር ጥር ወር ላይ፣ በውጭዎቹ 2016 ጃንዋሪ ወር ላይ ለ40 ቀን ጾም ጸሎት ያዙ ሲላቸው፣ ከዛ መንፈስ ቅዱስ በውስጣቸው ያስቀመጠው ለሁሉም እዛ ለሚገኙት 100 አካባቢ ለሚሆኑ ቅዱሳን በቀን አንድ ጊዜ ብቻ ማታ 11 ሰዓት ላይ እንዲመገቡ፣ ከዛ ውጭ ግን ያው ነፍሰ ጡሮች ካሉ እንደዛ እንደዛ ካሉ መሀል መሀል ላይም ጁሶችን ለስለስ ያሉ ውሃዎችን እየጠጡ አብረው በጾሙ እንዲካፈሉ እንዳይጎዱ እንደዛ ታስቦ ተዘጋጀ ማለት ነው። እኔ እዚህ ኢትዮጵያ ሆኜ በጣም ስለምወድ ያንን አገልግሎትና እሳቸውንም እኛን አገልጋይ ሱንዳር ሴልቫራጅ ይባላሉ። አብሬያቸውም ስለማገለግል ኢትዮጵያ ብሆንም በቃ ይሄ ጾም ጸሎት እኔንም ይመለከታል ብዬ እግዚአብሔር ሳያዘኝ መንፈስ ቅዱስ አንተም ከዚህ ጾም ጋር አብረህ ተካተት ጾም ሳይለኝ ያለ እግዚአብሔር ፈቃድ ጾም ጀመርኩኝ ማለት ነው። በቀን እኔ አንዴ መብላት የሚለው በጣም ስለከበደኝ እስከ 7 ሰዓት እጾማለሁ። ከዛ ምሳዬን እበላለሁ። ትንሽ ነገር ነው የምበላው በጣም። ከዛ ቤት ስገባ ከስራ መልስ ደግሞ ትንሽ እራት ደግሞ ትንሽ ነገር እበላለሁ። ስለዚህ ብዙ ጊዜ በቀን አንዴ እና ሁለቴ፣ አንዳንዴ በቀን አንዴ፣ አንዳንዴ በቀን ሁለቴ እያረኩኝ ውሃም ብዙ አልጠጣም። ውሃም የሚባል ነገር አልጠጣም። Recently ነው ላይ ከዛ ጊዜ በኋላ ነው ውሃ ራሱ መጠጣት የጀመርኩት። ውሃም ብዙ አልጠጣም ምናምን። እንደዛ እየሄደ አብሬ እየጾምኩኝ እየጾምኩኝ 33ኛው ቀን ላይ ደረስን። 33ኛው ቀን ላይ ስንደርስ ከሌሊቱ 11 ተኩል አካባቢ አልጋዬ ላይ ተኝቼ እንዳለው ሙሉ በሙሉ ያልበኝ ጀመር። ሰውነቴ ይንቀጠቀጥና ይርገፈገፍ ጀመር። ሙሉ ለሙሉ አቅም ከሰውነቴ ውስጥ አለቀ። መንቀጥቀጥ ጀመርኩኝ። ሰውነቴ ይርገፈገፋል። ላብ በላብ ተጠምቄያለሁ። መተንፈስ እየከበደ የነበረ። ከዛ ተነስቼ እናት አባቴ ያሉበት ክፍል አንኳኩቼ የገባሁና አልቻልኩኝም ታምሜያለሁ ብዬ የእነሱ አልጋ ላይ ወደኩኝ ማለት ይቻላል። ከዛ ቶሎ ብለው ውሃ፣ ጨው፣ ስኳር ምናምን አደባልቀው ጠጣሉኝ፣ ጠጣሁኝ። ከዛ በመኪና ተይዤ ወደ ሆስፒታል ሄድኩኝ። ለረጅም ዓመት እንደ ቤተሰብ ሐኪም የምናውቃቸው ወዳጅ አለ፣ ክሊኒክ አለ፣ እዛ ሄድን። ወዲያው አስተኙኝ። ወዲያው check ሲደረግ ስኳሬ 230 240 ምናምን ገብቷል። በጣም high ነው። Okay፣ ያ የሚሆነው በባዶ ሆዴ ስኳር ጨውና ውሃ ቀላቅለው አቅም ይሰጠዋል ብለው ስለሰጡኝ ነው እቤት። ከዛ ወዲያው ግሉኮስ ተቀጠለልኝ። ይሄ እንግዲህ February 2016 አካባቢ ገብተናል፣ 33ኛው ቀን ላይ ማለት ነው። February 2016 ዓመተ ምህረት የዛሬ 8 ዓመት ምናምን በላይ ማለት ነው። አዎ 8 ዓመት ሊሆነው ነው። Or 9 ዓመት አይደለ? እንደዛ ነው። 4 5 9 ዓመት ሊሆነው ነው። የዛሬ 9 ዓመት አካባቢ February ላይ እንደዚህ የሆንኩኝ ለቀጣይ 3 ወራት በተለያየ ቀን በቃ ስራ ቆምኩኝ። የ sick leave በጣም አለኝ። መራመድ አልቻልኩኝም። ቁጭ ስል መተኛት ያምረኛል። ለምን? አቅም ከሰውነቴ ስላለቀ መቆም አልችልም። ከቆምኩኝም ሰው መደገፍ አለብኝ። ቁጭ ካልኩኝ እጄን ወደ ላይ ማንሳት አልችልም። ይደክመኝና እጄ ውድቅ ይላል። ጣቶቼን ማንቀሳቀስ አልችልም። እውነት ነው የምነግራቸው ወንድሞችና እህቶች፣ ጣቴን አንድ ጣቴን የሆነ ለምሳሌ ከጣቶቼ አንዱን እንዲህ ቀና ማድረግ አልችልም፣ ይደክመኛል። ስለሚደክመኝ ጣቴንም አላንቀሳቀስም። እምበላው የምግብ አይነት ይሄ በኢትዮጵያ ባህል ይሄ አልጫ ድንች የሚባለውን ነው የምበላው። በካሮት ተደርጎ የሚሰራውን አልጫ ድንች ብቻ ትንሽ ትንሽ የምበላው። ለዛው ዶክተሩ ምን አሉኝ? በቀን 3 መብላት ከዚህ በኋላ አይደለም ያለብህ፣ አቅምህ እንዲመለስ በየ2 ሰዓቱ ትንሽ ትንሽ ምግብ ብላሉኝ። በቀን 5-6 ጊዜ ነው የምበላው። ትንሽ ትንሽ ምግብ ነው በአንድ የምበላው፣ ትንሽ ምግብ ነው የምበላው። ግን በየ2 ሰዓቱ በየአንድ ሰዓት ተኩሉ መመገብ ምግብ ታዘዘልኝ እንድበላ። እምበላውም ያችን አልጫ ድንች ብቻ እና apple፣ ከ fruit ኦች ደግሞ apple ብቻ ነው የሚበላልኝ፣ ሌላ ምግብ አይበላልኝም። በጣም ታመምኩኝ። አንድም የመንፈስ ቅዱስን ምሪት ሰምቼ ወደዛ ጾም ስላልገባሁ ነው። ወንድሞች እናቶች፣ አሁን ብዙ የምንነጋገረው የምንመካከረው ነገር አለ፣ የሚጠቅማችሁ ነው ከጌታ ጋር ባላችሁ አካሄድ። የአጋንንት ፍላጻ ሊሆን ይችላል። February 2016፣ February፣ March፣ April፣ February፣ March፣ April the worst በህይወቴ ከተወለድኩ ጀምሮ እዚህ ምድር ላይ አይቼው የማላቀው የህመምና የበሽታ አይነት ድካም፣ የድካም መንፈስ የሚባለው ተጭኖብኝ ነበር። በቃ ጌታችን ኢየሱስ ክርስቶስ የድካም መንፈስ የነበረባትን ሴት፣ ድካሙ አግቡጧት የነበረችን ሴት እንዴት አንቺ ሴት ከድካምሽ ነፃ ውጭ ብሎ እንደገላገላት፣ እንዴት እንደፈወሳት እናስተውላለን። የእረፍት አምላክ ነው፣ የሰላም አምላክ ነው ጌታችን ኢየሱስ ክርስቶስ። ስሙ ይባረክ፣ ስሙ ይክበር። ፈዋሻችን፣ ሸክማችንን ድካማችንን ከኛ ያስወገደ ኢየሱስ ነው። እርሱ ድካማችንን ተቀበለ ደዌያችንንም ተሸክሟል የተባለለት ኢየሱስ ነው። ንጹሑ አምላክ እኛን የወደደን እርሱ ነው። ስሙ ይባረክ። ኃይለኛ የድካም መንፈስ አጥቅቶኝ ነበር በዛን ወራት ላይ። ሁለት ጊዜ ቤት ውስጥ ሙለው፣ ያው የቤት ሰራተኛ ነበረች። ስለ እሷ እግዚአብሔርን አመሰግናለሁ። ድምፄ ራሱ እንደዚህ ጮኬ ማውራት አልችልም። ምሳ ምሳ ስጪኝ እንደዚህ ነው ማውራው። በቃ በጣም ድምፄ አይሰማም። አጠገቤ ካልሆናችሁ አትሰሙኝም። በጣም በትህትና እግዚአብሔር ይባርካት። ምግብ እያመጣችልኝ እየሰራችልኝ ትኩስ ትኩስ ያንን እንዳልኳችሁ አልጫ ድንች ብቻ። ከዛ ማታ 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 ደግሞ ከ12 ሰዓት በኋላ አየሩ ቀዝቀዝ ሲል እንደምንም ብዬ ከሰው ጋር ሆኜ ትንሽ እንግዲህ February፣ March ወደ ኤፕሪል ሶስተኛ ወር አካባቢ ማታ ማታ walk ከሰው ጋር አብሬ አየሩ ቢያንስ ትንሽ ቀዝቀዝ ያለ አየር ሰውነቴን ነክቶት እንድገባ ማለት ነው። እና ሁለት ጊዜ የሞትን ድምፅ ሰምቼ ነበር በነዛ 3 ወራት February፣ March፣ April 2016 በኢትዮጵያ አቆጣጠር የካቲት፣ መጋቢት፣ ሚያዝያ 2008 ዓመተ ምህረት የካቲት፣ መጋቢት፣ ሚያዝያ። ሌላም በቃ ለ3 ወር ይሄንን ምግብ ብቻ ትንሽ ትንሽ በጣም በጥቂቱ ነው የምበላው። Like አንዴ ስበላ 3 ጉርሻ 4 ጉርሻ በትንንሹ፣ ከዛ በላይ አልበላም። ሁለት ጊዜ ይሄ መንፈሴ ከስጋዬ ወጥቶ ሊወጣ እንዲህ እየወጣ ተመልሷል። ወደ ጌታ ሊሄድ ማለት ነው። በጣም ብዙ ትምህርት ነው በዛ ጊዜ የተማርኩት። ሰው እየመጣ ይጠይቀኛል። ሰው መታመሜን አያውቅም። በወቅቱ የነበርኩባቸው አብያተ ክርስቲያናትም ያው ብዙ አያውቁኝም። የሆነ የአገልግሎት ክፍል ባገለግልም እንኳ ያው ብዙ ገና ስላልተግባባንም ይሁን ማንም የጠየቀኝም የለም። ግን በቅርበት የሚያውቁኝ ወዳጆቼ ላይ ጸልዩልኝ፣ በጣም ኃይለኛ በሽታ ህመም ላይ ነው ያለሁት ስላቸው ያው የተወሰኑ 3 4 የሚሆኑ ወንድሞች የእግዚአብሔርን ቃል ይልኩልኛል። የጌታን ፈዋሽነት ባሉበት ቦታ ሆነው ይጸልዩልኛል። ከዛ አንድ ወዳጄ መጥቶ እንደውም ትዝ ይለኛል ክንዴ ላይ እጁን ይዞ እያደረገ ጸለየልኝ። ጌታ ይባረክ። Recover እያደረግኩኝ የተሻለ የመጣ ወደ ግንቦት በቃ መሻል የጀመረው ከግንቦት 2008 ዓመተ ምህረት በኋላ ትንሽ አቅሜ እየተመለሰ መጣ። መራመድ ትንሽ ጀመርኩኝ ምናምን። ይህንን ለምንድን ነው የምነግራችሁ? በህመሜ ወቅት ሳለሁ ትዝ ይለኛል ለዘላለም አልጾምም ብዬ የጮህኩትን ጩኸት አስታውሳለሁ። ለዘላለም አልጾምም፣ ምክንያቱም በጾም ስለ ጾምኩኝ ነው ይሄ ህመም የመጣብኝ፣ እንዲህ አይነት attack የመጣብኝ፣ እንዲህ አይነት ድካም የመጣብኝ ጾም ነው ይሄንን ያደረገብኝ ብዬ ከህመሜ ብዛት የተነሳ ኢዮብ ከህመሙ ከስቃዩ ብዛት የተነሳ የተወለደበትን ቀን አልረገመም። ህመም አንዳንዴ፣ ስቃይ አንዳንዴ ማለት የማይገባችሁን ነገሮች እንድትሉ ያስገድዳችኋል። ጌታ ኢየሱስ ይክበር። ምንድን ነው የምመክራችሁ በዚህ ውስጥ? እግዚአብሔር ሳያዘን አንዳች ነገር መጀመር የለብንም። መልካም ነገር ቢሆንም እግዚአብሔር ካልነገራችሁ አታድርጉት። ምንም ነገር ያለ እግዚአብሔር ምሪት አትውጡ፣ ያለ እግዚአብሔር ምሪት አትግቡ፣ ያለ እግዚአብሔር ምሪት አትንቀሳቀሱ። እግዚአብሔር በመንፈሱ ሲመራችሁ ብቻ ተንቀሳቀሱ። እምነት ጭምር በእግዚአብሔር መንፈስ ምሪት ይሁን። ሁሉ ነገር የምናስበውም በእግዚአብሔር መንፈስ ምሪት እናስብ። በእግዚአብሔር ምሪት እንብላ፣ እንጠጣ። በእግዚአብሔር ምሪት እንጹም። በእግዚአብሔር ምሪት እንተኛ፣ እንነሳ። በእርሱ እንኑር፣ ያለ እርሱ አንኑር። ወንድሞቼና እህቶቼ ከእርሱ ውጭ አንኑር፣ ከሕያው እግዚአብሔር ውጭ። ሃሌሉያ! ከጌታ ውጭ አንኑር። ከእርሱ ከወጣን፣ ከእርሱ ከተለየን፣ ከፈቃዱ ውጭ ከሆንን እንደርቃለን፣ እንጎዳለን፣ እንጠወልጋለን፣ ወደ እሳትም እንጣላለን። ያስፈራል። በእኔ ኑሩ ያለውን ኢየሱስን እንስማው። እረኛውን በቅርበት እንከተለው። እረኛው በእኛ ላይ ጌታና ብርሃን ይሁነን። የሰላም አለቃ ነው ኢየሱስ። ድንቅ መካር ነው። እውነተኛ ወንድምና ወዳጅ ነው። ይሰማችኋል፣ ይመልስላችሁማል። በእነዚህ 3 የህመም ወራት ጊዜ ላይ ተኝቼ አጠገቤ ለምሳሌ ቤተሰቦቼ አጠገቤ ስለሆነ ሰው ሲያወሩ ወይ እሱ እኮ እንደዚህ ነው ወይ እሷ እኮ እንደዚህ ነው ብለው ሐሜት ነክ ነገር ሊሆን ይችላል። ወይ ስለሆነ ሰው ጥሩ ያልሆነ ነገር ሲያወሩ የሚያወሩበት ሰው እኮ ያንን ነገሮች አድርጎ ሊሆን ይችላል። አቁሙ አቁሙ እላችኋለሁ። ለምን wrong ነገሮችን ስለ ሰው ሲያወሩ ሰውነቴ ይደክም ነበር፣ የበለጠ ህመሙ ይብስብኝ ነበር። እባካችሁ ስለ እግዚአብሔር ብላችሁ ስለ ሰው መልካም ብቻ አውሩ እላቸው ነበረ። በቃ ሰው መልካም የሚባል ነገር ከሌለበት እንኳን መልካሙን ፈልጋችሁ አውሩ እላቸው ነበር። ምን የዛኔ መንፈስ ቅዱስ አስተማረኝ። ሐሜት፣ ስለ ሰው ማውራት አንዳንድ ነገሮችን የጨለማ atmosphere ን create ያደርጋል። በዛ ቦታ ላይ portal ነው ለአጋንንት የምትከፍቱት። ጌታ እኮ በቃሉ ሐሜትን አስወግዱ፣ ዝሙትን አስወግዱ፣ ጣዖት አምልኮን አስወግዱ፣ ውሸትን አስወግዱ፣ ቅንዓትን አስወግዱ፣ ጩኸትን አስወግዱ፣ ክፋትን አስወግዱ፣ የስጋ ስራዎችን አውልቃችሁ ጣሉ፣ የዋሆች ሁኑ፣ ርኅሩሆች ሁኑ፣ ትሑታን ሁኑ፣ ትዕግስትን ልበሱ፣ ፍቅርን ልበሱት፣ እመኑ ሲለን እኮ ለራሳችን ጥቅም ነው። ለራሳችን ትህትና፣ የዋሃት፣ ፍቅር፣ እግዚአብሔርን መፍራት፣ ጌታን ማወቅ፣ ጌታን መከተል፣ ጌታን መስማት፣ በፈቃዱ መኖር፣ በኢየሱስ ክርስቶስ ማመን ለእኛ ህይወት ነው የሚጠቅመን። ለመንፈስ፣ ለነፍስ፣ ለስጋችን እኛ ነን የምንጠቀመው። የመንግስተ ሰማይ portal ኦች እነዚህ የክርስቶስ ባህሪያቶች ናቸው። ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ የዋሃት፣ ትህትና፣ ቅንነት፣ ደስታ፣ ሰላም፣ ፍቅር የሚባሉት። እርኩሰት፣ ጣዖት አምልኮዎችስ የአጋንንት ባህሪያቶች ናቸው። ጣዖት አምልኮ፣ ውሸት፣ ሐሜት፣ ቅንዓት፣ ጩኸት፣ ይቅርታ አለማድረግ፣ ትዕቢት፣ እብሪተኝነት፣ ጣዖት አምልኮ፣ አመንዝራነት፣ እነዚህ የአጋንንት portal ኦችን የሚከፍቱ ናቸው። አጋንንት በቀጥታ attack እንዲያደርጓችሁ ክፍተት ይፈጥራሉ። እንደዛ ታምሜ ስለ ሰው ሐሜት ነገር ሲነሳ ወዲያው እባካችሁ አቁሙ፣ የበለጠ ህመሜ እየባሰብኝ ነው እላቸው ነበር። ለምን? እነሱ አጠገቤ ሆነው ስለሌላ ሰው ሐሜት ሲያወሩ የጨለማ portal literally አይ ነበረ። እዛ የሚወራበት አካባቢ ላይ ጨለማ darkness ያንዣብብ ነበረ። ያ ምን ማለት ነው? አጋንንት እየተመቻቸው ነው። Atmosphere ኡ ይመቻቸዋል። ለአጋንንት አመቺ፣ ለዲያብሎስ እድል ፈንታ አትስጡት አልተባለም እንዴ በወንጌል? እድል ፈንታ አትስጡት ማለት እኮ የዲያብሎስን ስራ ሐሜትን፣ ነፍሰ ገዳይነትን፣ ቂምን፣ ተንኮልን፣ ይቅርታ አለማድረግን፣ ውሸትን፣ ክፋትን፣ ዝሙትን ስታደርጉ እኮ እድል ፈንታ እየሰጣችሁት ነው። እና አንተን እንፈልግሃለን፣ የአንተን ስራ የምንሰራው እኮ አንተን ስለምንወድህ ነው እያላችሁ ነው ዲያብሎስን። ጨለማ literally የጨለማ ጨለማ እዛ አካባቢ ላይ በመንፈሳዊ ዓለም ላይ ጨለማ ያንዣብብ ነበር ህመሙ። ስለዚህ ከዛ የአጋንንት ጨለማ የአጋንንት ትርምስ ውስጥ አጋንንት የበለጠ ታምሜ የነበርኩትን ይጨቁኑኝ ነበር። ስቃይ ይበዛብኝ ነበር። ልክ ሲያቆሙ ኡፍ እላለሁ። አየሩ ራሱ ቀለል ይላል። Atmosphere አለ፣ መንፈሳዊ atmosphere። በንጉሥ ሰለሞን ጊዜ ንጉሥ ሰለሞን ቤተ መቅደሱን በወቅቱ በሰው እጅ የተሰራውን ለእግዚአብሔር የሰራውን ቤተ መቅደስ ሰርቶ በፈጸመ ጊዜ ብዙ የበግና የበሬ መስዋዕቶችን ከሰዋ በኋላ እጆቹን አንስቶ በእስራኤል ሕዝብ መሃል እግዚአብሔርን ሲባርክ የእግዚአብሔር እሳት ከላይ ወርዳ፣ የእግዚአብሔር presence ደግሞ ካህናቱ ማገልገል እስከሚሳናቸው ድረስ portal ኦች ተከፍተው የእግዚአብሔር ክብር፣ የክብሩ ደመና፣ ብርሃኑ፣ በጎነቱ፣ ቸርነቱ በሚታይ ሁኔታ ይሄ ከበድ ያለው የጌታ መገኘት presence በኃይል ስለነበረ ካህናቱ ቆሞ ማገልገል አይችሉም ነበር ይላል። ለምን? ሰለሞን ንጉሱ በትህትና ራሱን በእግዚአብሔር ፊት አዋርዶ እግዚአብሔርን ሲያመሰግን፣ ለእግዚአብሔር መስዋዕቶችን ሲያቀርብ፣ ምስጋናን ሲያፈስ፣ ለእግዚአብሔር ዝማሬዎችን ሲያፈሱ እግዚአብሔር በሕዝቡ ውዳሴ ውስጥ ያድራልና ይወርድ ነበር። ወንድሞቼና እህቶቼ፣ እርስ በርሳችን ስንፋቀር የክርስቶስ presence ነው፣ የክርስቶስ መገኘት ነው በዙሪያችን የሚሆነው። እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ ሲል ቃሉን ሰምተን እሺ ብለን ወንድሞቻችንን እህቶቻችንን ይቅርታ ስናደርግ የበደሉንን እንኳ፣ ጠላቶቻችንን ስንወድ፣ ክፉን በክፉ ሳንመልስ፣ ሰው ስለሰደበኝ ልስደበው ሳይሆን ሰው ሲሰድበኝ ስንመርቀው፣ ክፉን በእግዚአብሔር presence ነው የምታሸንፉት። ለእግዚአብሔር ቃል ታዛችሁ በፍቅር ስትመላለሱ፣ በፍቅር ስንመላለስ፣ በትህትና ስንመላለስ፣ በደግነት ስንመላለስ፣ በቅንነት፣ በቸርነት፣ በየዋህነት፣ በማስተዋል፣ በእግዚአብሔር ጥበብ ስንኖር እርሱም የእግዚአብሔር ጥበብ፣ የእግዚአብሔር ኃይል ኢየሱስ ክርስቶስ ነው። በእርሱ ስንኖር እርሱም በእኛ ሲኖር የመንፈስ ቅዱስ presence፣ የእግዚአብሔር አብ presence፣ የልጁ የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ መገኘት ነው አካባቢውን የሚሞላው። ሐሜት ሲያሙ ባጠገቤ ቁጭ ብለው በታመምኩ ወቅት የዛኔ ጨለማ አካባቢ ያለንበትን ያንን ቦታ ይከበው ነበር እና ህመም ይጸናብኝ፣ እባካችሁ አቁሙ ስላቸው ሲያቆሙ እፎይ እላለሁ። መልካም ነገር አውሩ እስኪ፣ ስለ እግዚአብሔር ቸርነት ሲወራ፣ ስለ እግዚአብሔር ፍቅር፣ ክርስቶስ ስላደረገው ነገር፣ ትንሣኤና ሕይወት እንደሆነ፣ ኃይል እግዚአብሔር መሆኑን ቃሉ ሲነበብ ቃሉ ሲነገር እረፍት ይሰማኝ ነበር። የእግዚአብሔር presence፣ የእግዚአብሔር መገኘት ከመምጣቱ የተነሳ፣ ቅዱሳን መላእክቶች በዙሪያችን በብርሃን ከበውን ከመሆኑ የተነሳ ጤንነቴ ኃይሌ እየተመለሰልኝ ይመጣ ነበር። አሁን በዛን ወቅት ወደ ጌታ ሄጄ ቢሆን ኖሮ የዛሬ 9 ዓመት በጌታ ፊት ስቆም እንደው ጌታ በጣም እንደው ደስ ይሰኝ ይመስላችኋል? ስትጾም በእውነት ሲጀመር እኔ ያላልኩህን ጾም ጾመሃል ነው የሚለኝ። አንተን ጹም ብዬ አላዘዝኩህም። ሌሎች ልጆቼን ነው በዛን ወቅት specifically ጹሙ ያልኩኝ። እንዴ ወንድሞችና እህቶች፣ ጴጥሮስን ውሃ ላይ ና ብሎታል ብለው የሞቱ ሰዎች እንዳሉ ታውቃላችሁ። በስርዓቱ እውነተኛ የሆነ ነገር ነው የምነግራችሁ። ጴጥሮስ ውሃ ላይ ተራምዷል እኮ ብለው ውሃ ላይ ባህር ውስጥ ሲራመዱ ዋና የማይችሉ ሰዎች ገብተው የሞቱ አሉ። እውነት ነው። እግዚአብሔርን በቃሉ እንታዘዘዋለን። አምላክን እግዚአብሔርን አትፈታተነው ደግሞ ተብሎ ተጽፏል። ጌታ ለእናንተ በግላችሁ ሳይናገራችሁ ወይ በማህበርም ከሆነ ለዛ ማህበር ሳይናገር ያለምንም ነገር መንቀሳቀስ የለባችሁም። የሚያስገባችሁ የሚያስወጣችሁ እረኛችሁ እርሱ ይሁን። አሁንም ይናገራልና። መንፈስ ቅዱስ በዛን ወቅት ካስተማረኝ ትምህርቶች መካከል አንዱ እግዚአብሔር ምንም ነገር ሳያዝህ ምንም ነገር አታድርግ። እግዚአብሔር ሳይናገርህ፣ አንደኛ እግዚአብሔር በምኑ ተናግሯል? በመጽሐፍ ቅዱስ ተናግሯል አይደለ? እግዚአብሔር በልጁ በኢየሱስ ክርስቶስ ተናግሯል አይደል? ይናገራልም አሁንም። ስለዚህ ከቃሉ በመንፈስ ቅዱስ ምሪት ሳትታዘዙ ምንም ነገር ያለ እግዚአብሔር ፈቃድ ያለ እግዚአብሔር ምሪት አታድርጉ፣ አናድርግ። አይጠቅመንም፣ ይጎዳናል። በዛን ወቅት ከህመሜ ጠገን ለማግኘት በጣም ይጠቅሙኝ የነበሩት አንደኛ መጽሐፍ ቅዱስ ነው። ቃሉን ሳነብ በቃሉ ውስጥ ሕይወት አለ፣ በቃሉ ውስጥ መንፈስ አለ፣ በቃሉ ውስጥ ኃይል አለ። ቃሉን እያነበብኩኝ ቃሉ የሚለውን ሳደርግ፣ ለምሳሌ ምስጋናን የሚሰዋ ያከብረኛል፣ ማዳኔን የማሳይበት ለዛ ሰው በዚያ አለ ሲል በምስጋና ውስጥ ከመዝሙረ ዳዊት ማመስገን እጀምራለሁ። እንደዛ ታምሜ እንኳን ጣቴን ማንቀሳቀስ እያቃተኝ እያቃሰትኩኝ ልሞት ደርሼ እንኳን በነበሩበት በነዛ 3 ወራት በምችል ሰዓት ማመስገን ስጀምር እፎይታ፣ ጤንነት፣ ኃይሌ ይመለሳል። ትምህርቶችን እሰማ ነበረ። እግዚአብሔር የፈውስ ጸጋ የሰጣቸው ሰዎች የሚያስተምሩትን ትምህርቶች፣ እግዚአብሔር ፈዋሽ አምላክ እንደሆነ፣ በፈውስ ዙሪያ እግዚአብሔር ስለ ክርስቶስ ኢየሱስ ፈዋሽነት የሚያስተምሩ መምህራን አሉ። በጣም የምወዳቸው መንፈስ ቅዱስ እንዳዳምጣቸው ካደረገኝ በእግዚአብሔር መንፈስ ይመሩ ከነበሩ እውነተኛ መምህራን መካከል እነ ኬኔት ኢሄገን ወደ ጌታ ሄደዋል። Already እሳቸው የዛሬ 22 ዓመት ግን ትምህርቶቻቸው ከዩቲዩብ ላይ በጣም ይጠቅሙኝ ነበረ። ከዛ ደግሞ አንድ ኢትዮጵያዊ አገልጋይ አለ፣ መለኮታዊ ጤንነትና ፈውስ የሚል መጽሐፍ ጽፎ የነበረ። በዛ መጽሐፍ ውስጥ ከመጽሐፍ ቅዱስ የወጡ የእግዚአብሔርን ሕያው ፈዋሽነት፣ አዳኝነት፣ ይቅርባይነት፣ መሐሪነት የሚናገርና ከቃሉ ውስጥ ፈውስን አሁንም በመገረፉ ቁስል ስለመፈወሳችን የሚናገር እውነት የጻፈ አንድ ወንድም አገልጋይ አለ። የእሱንም መጽሐፍት እያነበብኩኝ የኬኔት ኢሄገንን ትምህርቶች እየሰማሁኝ እረፍት እየወሰድኩኝ ውሃ እየጠጣሁኝ በብዛት እንዳልኳችሁ apple ና የድንች ዝርያ ብቻ ነው የምበላው፣ አልጫ ነገር። ቀስ ያለ ሰውነቴ እረፍት እያገኘ መጣ። ከቃሉ መድኃኒት የሆነውን እግዚአብሔርን መቀበል ጀመርኩኝ። ኢሳይያስ 53ን በዛን ወቅት በተለይ ፈውስ ላይ የሚናገሩ የእግዚአብሔርን ቃሎች በጣም አሰላስልና እሰማ ነበር። ለምን? ቃሉ ፈዋሽ ነውና። መንፈስ ቅዱስ ከቃሉ ውስጥ ፈውስን እንድቀበል ያደርገኝ ነበርና። የክርስቲያን ቴሌቪዥን ፕሮግራሞችን መርጬ ጌታን የሚያከብሩ የሚያንጹ መልእክት ያላቸውን ለፈውስ የሚጸልዩ ትክክለኛ የጌታን አገልጋዮችን በዛን ወቅት ነውም ከበርናባስ ቶማስ ጋርም የተዋወቅኩት። ለመጀመሪያ ጊዜ ስለሳቸው እንኳን የሰማሁት። ገጠር ወንጌል ያልደረሰበት ቦታ እየሄዱ የሚያገለግሉ የጌታ ባሪያ ናቸው። በሆነ ወቅት ከቀኑ 9 ሰዓት ሊሆን ሲል መንፈስ ቅዱስ ኤልሻዳይ ቴሌቪዥን ክፈት አለኝ። ከፈትኩኝ። ስከፍት ልክ የእሳቸው ምስክርነት ይሄ የማዳን ቴሌቪዥን የመዳን ቀን የሚል ቴሌቪዥን ፕሮግራም ኤልሻዳይ ቴሌቪዥን ላይ ይቀርብ ነበረ የተወሰነ ጊዜ። በዛን ወቅት ደግሞ የእሳቸውን ምስክርነት 3 ተከታታይ ክፍል ነው። ሁለተኛው ክፍል ላይ ነው exactly 9 ሰዓት ሊጀምር ሲል የከፈትኩት። ስሰማው ምስክርነታቸው ራሱ ከዛ ውስጥ ያለው በምስክርነታቸው ውስጥ ያለው የእግዚአብሔር ጸጋ በቃ ለውስጤ ጤንነትና ፈውስ። እናንተ የእግዚአብሔር ጸጋ ያለባቸው ሰዎች፣ ጸጋ እግዚአብሔር ያለባቸው ሰዎች የሚናገሩት ነገር፣ ኢየሱስ ያደረገላቸውን ነገር ሲመሰክሩ እንኳን ለሰሚዎቹ ጸጋን የሚያካፍል ነው። ለሰሚዎቹ ፈውስን ያጋባል። ለምን? በዛ ውስጥ ክርስቶስ ኢየሱስ ነው የሚከብረውና መንፈስ ቅዱስ በምስክርነት ውስጥ አልፎ እንኳን ዲያብሎስን ድል ይነሳዋል ከህይወታችን ላይ፣ ያስጨነቀንን ያስወግድልናል። ክብር ለእግዚአብሔር ይሁን። ስለዚህ ስለ ፈውስ ያሉ የእግዚአብሔርን ቃሎች በመስማት ቀስ በቀስ ጌታም ሰውነቴም እየጠነከረ እየጠነከረ አቅም እያገኘው መጣሁ። ስንት ጊዜ ወስዶብኛል? ከ3 ወር በላይ፣ ከ90 ቀናት በላይ አልጋ ላይ ነበርኩ እላችኋለሁ። ሳውራ በጣም በእርጋታ ነው ማውራው። የዛን ጊዜ ሌላ መንፈስ ቅዱስ ያስተማረኝ ኃይል ቁጠባ የሚል ነገር፣ አቅማችሁን አታባክኑ፣ ዝም ብላችሁ አትጩሁ። ስትነጋገሩ በእርጋታ ተነጋገሩ። ስትራመዱ በእርጋታ ተራመዱ። ሐሳባችን ራሱ አቅማ ይሄ የሰውነት፣ ዛሬ ስለ ሰውነት ነው የምናወራው። ሐሳባችን ራሱ ንጹህ ነገር እናስብ። ፊልጵስዩስ 4 ላይ ከቁጥር 8 ጀምሮ ገር የሆነውን አስቡ፣ ንጹህ የሆነውን አስቡ። ቆላስያስ ላይም በላይ ክርስቶስ በእግዚአብሔር ቀኝ ባለበት በላይ ያለውን አስቡ። ስለ ስጋ ማሰብ ሞት ነውና ስለ መንፈስ ማሰብ ግን ሕይወትና ሰላም ነው ይላል። ክርስቶስን ስታስቡት፣ መሲሁን ስታስቡት፣ አባቱን እግዚአብሔር አብን የዓለማትን ፈጣሪ ስታስቡ፣ የሕይወትምና የእውነት መንፈስ የሆነውን መንፈስ ቅዱስን ስታስቡ፣ ጌታ አዳነኝ እኔን ወንድሞቼና እህቶቼ፣ ከበሽታ እንኳን ነፃ አወጣኝ፣ ከድካም መንፈስ ነፃ አውጥቶኛል። ኢየሱስ ነው ያዳነኝ፣ ስሙ ይክበር እንጂ ሞቼ ነበር የዛሬ 8-9 ዓመት ማለት ከስጋ የተለይቼ ነበረ። ሐሳባችሁ ራሱ አቅማችሁን ሊወስድ ይችላል። አጋንንት ብዙ ጊዜ ሐሳብ ላይ ነው ጦርነት የሚከፍተው፣ አይምሯችሁ ላይ። የጌታን ቃል እናስብ፣ እናሰላስል። ኢያሱ ምዕራፍ 1 ቁጥር 8 ላይ ቃሌን አስብ አሰላስላት ይለዋል። በምትሄድበት ሁሉ ይከናወንልህ ዘንድ ቃሌን አስበው አሰላስለው፣ በቀንም በሌሊትም ተባለ። ምሳሌ 4 ከቁጥር 20 ጀምሮ ልጄ ሆይ ንግግሬን አድምጥ ይላል ጌታ እግዚአብሔር፣ ጆሮዎችህንም ወደ ቃሌ አዘንብል፣ ከዓይንህ አታርቃት ቃሌን፣ በልብህ ውስጥ ጠብቃት ቃሌን፣ ለሚያገኟት ሕይወት ማንን? ቃሌን ለሚያገኟት ሕይወት ነው አለ እግዚአብሔር፣ ለስጋቸውም ፈውስ ነው። የእግዚአብሔር ቃል ስናገኘው ቃሉን ስንሰማው ቃሉን ለስጋችን ፈውስና ጠገን ነው የሚሆንልን፣ መድኃኒት ነው፣ ሕይወት ነው የሚሆንልን ለስጋችን። ምሳሌ 4 ከቁጥር 20 እስከ 22 ነው አሁን የነገርኳችሁ። ይቅርታ ማድረግ ለሰውነታችሁ ጤንነት ነው።
ለሰውነታችሁ ራሱ ወንድሞችና እህቶች፣ ሌላ የምነግራችሁ ነገር በዛን ወቅት መንፈስ ቅዱስ ካስተማረኝ ትንሽ አቅሜ መለስ ሲል ቁጭ ብድግ ስራ ይለኛል ጌታ። ትንሽ push up ስራ ይለኛል ጌታ። 10 ቁጭ ብድግ ስሰራ 10 ይከብደኝ ነበር፣ 5 ሰርቼ አረፍላለሁ። ይሄ ትንሽ እንግዲህ ወደ መጨረሻው ፈውሴ እየመጣ አቅሜ እየተመለሰ በመጣ ወቅት ነው ምላችሁ። ስፖርት ስራ፣ ስፖርት ስራ schedule አውጥተህ ይለኛል ጌታ። ስለዚህ ጂም የምትችሉ ጂም ሄዳችሁ ስፖርት ስሩ። እድሜያችሁ even ከ60 ዓመት በላይ ቢሆን ወንዶችም ሴቶችም ብትሆኑ የምትችሉ ከሆነ ጂም በአቅማችሁ አሰልጣኞች ይኖራሉ፣ ስሩ። እንዴ አባቶቻችን 120 ዓመት ሙሴ እኮ በ120 ዓመቱ አይኑ አልፈዘዘም ይላል። ከምን የተነሳ ነው እንዴ? ካሌብ በ80 ዓመቱ ጉልበቴ እንደ 40 ዓመት ነው ይላል እኮ። አሁን የ80 ዓመት ሰው ብታዩት ጉልበቱ እንደ 40 ዓመት ነው። ለምን ይመስላችኋል? አንደኛ እግዚአብሔርን ማምለክ በራሱ ትልቅ በረከት ያመጣል፣ ለመንፈስም ለነፍስም ለስጋችንም። ከዛ ግን እነዛ አባቶች ተራራ ይወጡ ነበር። ስፖርታዊ እንቅስቃሴ ነው። ለጸሎት ወደ ተራራ ይወጡ ነበር። ተራራ ውጡ እያልኳችሁ አይደለም፣ ግን እንቅስቃሴ አድርጉ፣ walk አድርጉ፣ walk አድርጉ ከልጆቻችሁ ጋር፣ ከባላችሁ ጋር ወይ ከሚስታችሁ ጋር ወይ ከወንድም ከእህቶቻችሁ ከወዳጆቻችሁ ጋር walk አድርጉ። ዱብ ዱብ ስሩ፣ ስፖርታዊ እንቅስቃሴ አድርጉ። ጂም የምትችሉ ጂም ገብታችሁ በሳምንት 2 ቀን ወይ 3 ቀን ስሩ። ፕሮግራም አውጥታችሁ አንድ ሰዓት ሊሆን አንዳንድ ሰዓት ሊሆን ይችላል። ጂም አንሄድም የምትሉ ከሆነ ደግሞ እቤታችሁ ስፖርት ስሩ። ወንድሞቼ እና እህቶቼ ስጋችሁ በጤንነት መጠበቅ አለበት። ለመንፈሳችን መብላትና መጠጣት የእግዚአብሔርን ቃል ያስፈልገናል። ለመንፈሳችን የእግዚአብሔርን ቃል እንበላለን፣ እንጠጣለን። የእግዚአብሔርን ቃል በእምነት ስናደርግ እኮ መንፈሳችንና ነፍሳችን ስፖርት እያሰራ ነው፣ እየጠነከረ ይመጣል መንፈሳዊ አካላችን። በመንፈስ ቅዱስ ምሪት ስንጸልይ፣ ለጌታ ስንዘምር መንፈሳችን እኮ ስፖርት እየሰራ ነው። ነፍሳችን ስፖርት እየሰራ ነው። መንፈሳዊ አቅም እያወጣን ነው። ለጌታ ስንታዘዝ እኮ አቅማችንን እየጨመረው እየጨመረው ይሄዳል። ጌታችንን ደስ ስናሰኘው ለሱ በመታዘዝ እሱን ስናምን፣ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። እግዚአብሔርን አምነነው በእምነት ስንኖር፣ በእምነት ስንንቀሳቀስ፣ በእምነት ስንተኛ፣ ስንሰራ፣ ስንንቀሳቀስ፣ ስንኖር እግዚአብሔርን ደስ ያሰኘዋል። የእግዚአብሔር ደስታ ደግሞ ለእኛ ኃይል ይጨምርልናል። የእግዚአብሔር ደስታ ኃይላችን ነው ተብሎ ስለተጻፈ ሽማግሌዎችን ብትሆኑ፣ አሮጊቶችን ብትሆኑ፣ ወጣቶች ብትሆኑ፣ ታዳጊዎች ብትሆኑ፣ ሕፃናት ብትሆኑ፣ ጎልማሶች ብትሆኑ፣ ሴት ወንድ ብትሆኑ፣ ወፍራም ቀጭን ብትሆኑ በጌታ ያላችሁ እመክራችኋለሁ፣ ሰውነታችሁን በጤንነት ጠብቁ። አንድም ለቃሉ ትኩረት በመስጠት ቃሉን ስታሰላስሉ ለሰውነታችሁ ጤንነት ይሆናል። አንተም እግዚአብሔር አምላክህን ታመልካለህ፣ እኔም እህልህንና ውሃህን እባርካለሁ ይላል መጽሐፍ ቅዱስ ላይ። በሌላም ክፍል ላይ የእግዚአብሔር በረከት ባለጠጋ ታደርጋለች፣ ሐዘንንም በእርሷ ዘንድ አትጨምርም ይላል። በሌላም ቦታ ላይ እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም፣ በለመለመ መስክ ይመራኛል፣ በዕረፍት ውኃ ዘንድ ያሳድረኛል ይላል። በሌላም ክፍል ላይ ኢሳይያስ 53 ላይ እርሱ ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ፣ የደህንነታችን ተግሳጽ በእርሱ ላይ ነበረ፣ በእርሱም ቁስል እኛ ተፈወስን ተብሎ ተጽፏል። ማቴዎስ 8:17 ላይ የጌታ ቃል ሲናገር እርሱ ድካማችንን ተቀበለ ደዌያችንንም ተሸከመ ተብሎ ተጽፏልና የታመሙትን ሁሉ ፈወሰ ይላል። በቃሉ አጋንንትን አወጣ ይላል። ድካማችንን ኢየሱስ ተሸክሟል። የሚያሳርፈን እርሱ ነው። የሰላም አምላክ ነው። እኔ ሰላሜን እሰጣችኋለሁ፣ በኋላዬ ኑና ሰዎችን አጥማጆች እንድትሆኑ አደርጋችኋለሁ። ሰዎችን አጥማጅ ለመሆን ወደ ክርስቶስ መንግስት ለማምጣት የመንግስቱ ባለቤት የሆነውን ጌታን መከተል አለብን። እሱን ስንከተል ሰዎችን ወደ ክርስቶስ እንድናመጣ፣ ንስሐ እየገቡ ከኃጢአት ወደ ጽድቅ እንዲመጡ፣ አጽዳቂውን ኢየሱስን እንዲያምኑት፣ ንስሐ እንዲገቡ፣ ዓለምን ኃጢአትን እንዲክዱ፣ ራሳቸውንም ክደው መስቀሉን ተሸክመው ሕያውን ጌታ ክርስቶስ ኢየሱስን የእግዚአብሔር አብን ልጅ መከተል እንዲሆንላቸው በእምነት እኛ በእምነትና በንጽህና በጽድቅም ልንከተለው ይገባል። ከጸጋው ጉልበት የተነሳ ሃሌሉያ።
ገላትያ 3:13 ላይ በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለ እኛ እርግማን ሆኖ ከሕግ እርግማን ዋጀን ይላል። የሕጉ እርግማን በዘዳግም ምዕራፍ 20 ወይም ምዕራፍ 21 ላይ እንደተጻፈው፣ የሕጉ እርግማን በዘዳግም ምዕራፍ 28 ላይም እንደተጻፈው ደዌ ነው። የሕጉ እርግማን በኃጢአት የሚመጣ ሞት ነው። የሕጉ እርግማን ከባድ የሆነ የድህነት እስራት ነው። ስለዚህ በኃጢአት የመጣው ሞት አለ፣ ደዌ በሽታ አለ፣ ደግሞ ከባድ የሆነ ድህነት አለ አደለ? ድህነት። እነዚህ ሶስቱ በኃጢአት የሚመጣው ሞት፣ የዘላለም ሞት፣ በሽታ፣ ደዌና ድህነት በሕጉ ላይ የተጠቀሱ እርግማኖች ናቸው። ሕጉን ባትፈጽም እነዚህ ነገሮች ያገኙሃል። ድህነት ያገኝሃል፣ በጠላቶች ትሰደዳለህ፣ ትሸሻለህ፣ ሞት ይመጣብሃል፣ የዘላለም ሞት፣ ህመምተኛ ትሆናለህ ይላል። ነገር ግን ክርስቶስ ኢየሱስ ስለ እኛ እርግማን ሆኖ በእንጨት መስቀል ላይ ተሰቅሎ ኃጢአት የሌለበት፣ እንከን የሌለበት፣ ደዌ የሌለበት ንጉሥ፣ ደዌ የሌለበት አምላክ፣ ድህነት የማያውቀው ጌታ፣ ሞት የማያውቀው ንጉሥ አምላክ የእኛን ቦታ ወሰደና ስለ እኛ ኃጢአትና እርግማን ሆኖ በእንጨት መስቀል ላይ ተሰቀለ። በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና በዘዳግም መጽሐፍ ላይ ክርስቶስ ኢየሱስ ስለ እኛ እርግማን ሆኖ ከሕግ እርግማን ዋጀን። ኢየሱስ ክርስቶስ ከደዌ ዋጅቶናል። ኢየሱስ ክርስቶስ ከዘላለም ሞት ዋጅቶናል። ኢየሱስ ክርስቶስ ከድህነት ዋጅቶናል። ድህነት የአስተሳሰብ ድህነት አለ። ድህነት የፋይናንስ ድህነት አለ። ድህነት ብዙ አይነት ድህነት አለ። ኢየሱስ ዋጅቶናል። በዓለም ካለው ኮተት ለአባቱ መንግስትና ካህናት አድርጎናል። ስሙ ይባረክ። ኢየሱስ ይክበር። ስለ ኃጢአታችን ሞተ ተብሎ ተጽፏል። እኛን ስለ ማጽደቅ ከሙታን ተነሳ በሦስተኛው ቀን። ሃሌሉያ! ጌታ ይክበር። ወንድሞቼና እህቶቼ ለሰውነታችሁ ጤንነትን እግዚአብሔር ይፈልጋል። መንፈስ ቅዱስ ይሄን አስታወሰኝ። በአንድ ወቅት የምወዳቸው የጌታ ወዳጅ ሱንዳር ሴልቫራጅ፣ ሳዱ ሱንዳር ሴልቫራጅ ወይም ሱንዳር ሴልቫራጅ ከተወሰኑ የጌታ አገልጋዮች ጋር ሆነው በቤተ ክርስቲያን ጾም ጸሎት አሰቡና ለ7 ቀን ጾም ጸሎት በመንፈስ ቅዱስ ምሪት አደረጉና ከተለያዩ አብያተ ክርስቲያናት ከተውጣጡ የተወሰኑ 4-5 ከሚሆኑ ወዳጆቻቸው ጋር ወደ ሆነ ቦታ ራቅ ብለው ሄደው ጾም ጸሎት አደረጉ ለተወሰነ ቀን። ካልተሳሳትኩኝ ለ3 ቀን ወይ ለ7 ቀን ነው። በጾም ጸሎታቸው የመጨረሻ ቀናት ላይ ከነዛ የጌታ ወዳጆች የጌታ አገልጋዮች ጋር ሆኖ ጌታ ተናገራቸው። ለሁሉም እዛ ለነበሩት ለ4-5 ወዳጆቻቸው እንደዚህ አላቸው፣ እሳቸውን ጨምሮ በመጨረሻው ዘመን ላዘጋጀሁላችሁ አገልግሎት ስፖርት ካልሰራችሁ ካሁኑ ሰውነታችሁ መቋቋም አይችልም። በመጨረሻው ዘመን ላዘጋጀሁላችሁ አገልግሎት አላቸው። ተመልከቱ፣ ጾም ጸሎት ጾማችሁ እግዚአብሔር የሆነ ራእይ ያሳየኛል፣ የሆነ ጸጋን ይጨምርልኛል፣ የሆነ ነገር ይናገረኛል። እኛ መንፈሳዊ ነገር ብቻ ነው የምናስበው አይደለ? ጌታ ግን ስለ ስጋችንም ይጠነቀቃል፣ ያስብልናል። ምግባችንን በአግባቡ እንድንበላ ይፈልጋል። ውሃ እንድንጠጣ ይፈልጋል። ሰውነታችንን በጥንቃቄ በጤንነት እንድንይዘው ይፈልጋል። አንደበታችንን ከሐሜት እንድንከለክል፣ ዓይናችንን ኃጢአት ከማየት እንድንከለክል፣ ጆሮአችንን ክፉ ነገር ከመስማት እንድንከለክል፣ ብልቶቻችን ላይ እግዚአብሔርን የማያከብር ነገር ከማድረግ እንድንከለክል፣ ተለይተን ከዓለም በንጽህና በክብሩ ብርሃን በፍቅሩ በትህትና በየዋህነት በጸጋው እንድንኖር ይፈልጋል። በቅድስና እንድንኖር ይፈልጋል። ጌታ ስፖርት ስሩ አላቸው። በሰባተኛው ቀን ወይም በሶስተኛው ቀን ጾም ጸሎት ሲጨርሱ ስፖርት መስራት ጀመሩ። እነዚህ ትልልቅ ሰዎች ናቸው። በእድሜያቸውም ከ60 ዓመት በላይ ሄደዋል። ስፖርት ስሩ አላቸው። ወንድሞቼና እህቶቼ፣ ይሄን እንደዚህ ጌታ ሲመክረን ምክሩን መስማት አለብን ወይስ የለብንም? እናንተ ወስኑ። አለብን እንጂ። ሰውነታችሁ መተኛት ባለበት ሰዓት አስተኙት፣ ይረፍ። እረፍት ይፈልጋል። አፈጣጠሩ ነው። እንዴ መጽሐፍ ቅዱስ ላይ እንዴት ነው አባቶቻችን እነ አዳም፣ እነ ያሬድ፣ እነ ሄኖክ፣ እነ ኖህ 500 ዓመት ይኖሩ የነበሩት? 700 ዓመታት በስጋ እኮ ነው እዚህ ምድር ላይ 900 ዓመታት፣ 800 ዓመታት፣ 400 ዓመታት ይኖሩ ነበር። ለምንድን ነው የሰው ዕድሜ ያጠረው? በኖህ ዘመን ከ120 ዓመት አያልፍም ብሎ እግዚአብሔር ስለተናገረ ትክክል። ነገር ግን በክርስቶስ ኢየሱስ እኮ ተዋጅተናል ከክፉ በሙሉ። እዚህ ምድር ላይ በጤንነት ረጅምን ዕድሜ እንድንኖር የእግዚአብሔር ሐሳብ ነው። ጌታን እንድናገለግለው፣ ላልዳኑ ሰዎች የምስራቹን የእግዚአብሔርን ፍቅር ደስ የሚያሰኘውን ፍጹም የሆነውን የእግዚአብሔርን የልጁን ወንጌል የምስራች፣ የመንግስቱን ወንጌል የምስራች፣ ፍጥረታትን በሙሉ በልጁ በኢየሱስ በኩል ወደ ራሱ የጠራውን ይህንን ታላቅ የአብን የምስራች፣ ይህንን ታላቅ የወልድን የምስራች፣ ይህንን ታላቅ የመንፈስ ቅዱስን የምስራች፣ የአንዱን አምላክ የምስራች እድሜያችን በጤንነት ጤናችን ተጠብቆ አካሄዳችንን ከጌታ ጋር አድርገን ከልዑሉ ጋር አካሄዳችንን አድርገን የልዑሉ ወንዶችና ሴቶች ልጆች ነንና ረጅም ዕድሜ እንድንኖር ይፈልጋል። አይምሯችሁን ከክፉ ከልክሉ፣ ክፉን ከማሰላሰል ከልክሉ። ወንድሞቼ እኔ እንደ አንድ ታናሽ ወንድማችሁ ጌታ ከዛን የዛሬ 9 ዓመት ከደረሰብኝ ልሞት ከደረሰብኝ ካተረፈኝ በኋላ እኔ ሳልናገር ምንም ነገር እንዳታደርግ ብሎኛል። ጾም እንኳ ቢሆን እሱ ሲናገረኝ ልጄ ዛሬ ጾም 3 ቀን ጾም ካለኝ እስከ ስንት ሰዓት መጾም እንዳለብኝ በምን አይነት መልኩ መጾም እንዳለብኝ እሱ ነው የሚነግረኝ። ሊገርማችሁ ይችላል፣ ላይገርማችሁ ይችላል። እኔ ከእሱ የሰማሁትን ብቻ እነግራችኋለሁ። አንዳንዴ ጌታ አትክልት ብቻ እየበላ ጾም ሊልህ ይችላል። አንዳንዴ ውሃ ብቻ እየጠጣ ጹም ሊልህ ይችላል። አንዳንዴ ውሃም ምግብም ሳትበላ ጹም ሊላችሁ ይችላል። አይደለ? ትንቢተ ዳንኤል መጽሐፍ ላይ እኮ ዳንኤልና ወዳጆቹ በጣም በአሕዛብ አማልክትን ያመልኩ የነበሩ ባቢሎናውያን የሚበሉት የምግብ አይነት ስላጸየፋቸው እኛ ቆሎ ነው ይሄ ምንድን ነው ጥራጥሬና ውሃ ብቻ ነው የምንበላው አሉ። በቃ ሲጾሙም ዳዊት ሲናገር ስጋዬን ከቅብዓት ምግብ ከለከልኩት ይላል። አንዳንዴ ይሄ የፍስክ ምግቦች ከሚባሉት ከቅብዓት ምግቦች ከስጋ ከምናምን ከምናምን አርቃችሁ አትክልትና ጥራጥሬ በመብላት ልትጾሙ ትችላላችሁ። እንደ እግዚአብሔር መንፈስ ምሪት ግን ጌታ ጹሙ ካላችሁ እውነት ነው። እኔ ከሄድኩ በኋላ ሙሽራዋ ትጾማለች ብሏል አይደል? የፈሪሳውያን ደቀ መዛሙርት የዮሐንስ ደቀ መዛሙርት ይጾማሉ፣ የአንተ ደቀ መዛሙርት ለምንድን ነው የማይጾሙት ሲሉት ጌታ ኢየሱስን ሙሽራው ከእነርሱ ጋር እያለ ሚዜዎች ሊጾሙ ይችላሉን? እላችኋለሁና ሙሽራው ከእነርሱ የሚወሰድበት ጊዜ ይመጣል፣ የዚያኔ ይጾማሉ ብሏል። እንጾማለን። ጾም መልካም ነው፣ በጣም ጥሩ ነገር ነው። ጌታ ላይ ብቻ ትኩረት አድርገን ሰውነታችን ምግብ ተኮር ሳይሆን ጌታ ተኮር እንዲሆን ከአንዳንድ ምግቦች ራቅ ብለን በውሃ ብቻ ሊሆን ይችላል። እኔ በሚገርም ሁኔታ አንዳንድ ሰዎችን ምናልባት I don't know እኔ ሊገርማቸውም ላያስገርማቸውም ይችላል። በእግዚአብሔር መንፈስ ምሪት ጌታ ተናግሯቸው 40 ቀን የጾሙ ሰዎች አሉ፣ ምግብም ውሃም ሳይጠጡ። ወዳጃችን ኮርሳ በዳዳ አንዱ ነው። በዳዳ በአፋን ኦሮሞ በዳዳ ነው የሚባለው። ኮርሳ በዳዳ ያ 40 ቀን በእግዚአብሔር መንፈስ ተመርቶ ጌታ ኢየሱስ ክርስቶስ አዞት 40 ቀን ጾሟል። በዓላማ እግዚአብሔር በነገረው ዓላማ መሰረት ልክ እንደ ሙሴ፣ ልክ እንደ ኤልያስ፣ ልክ እንደ ጌታችን እንደ ኢየሱስ ክርስቶስ ምግብም ውሃም ሳይበላ ሳይጠጣ። አንዳንዴ ጌታ ግን ይምራችሁ ነው። አንዳንድ ሰዎች 40 ቀን ጾም ጸሎት በራሳቸው አቅም ይመስላቸዋል። በራሳቸው አቅም 40 ቀን እንጾማለን ብለው ገብተው ሞተው ሬሳቸው የተገኘ የእግዚአብሔር አገልጋዮች አሉ። ሁለት ሰምቻለሁ እንደዚህ 40 ቀን እንጾማለን ብለው ዘግተው አስከሬናቸው የተያዙ ሰዎች አሉ። ወንድሞችና እህቶች ይህንን ልንገራችሁ። በጣም የምወዳት ቹናም ቶማስ የምትባል በጌታ የተወደደች እህት አለች። በጣም ብዙ ከጌታ ጋር ባለ ግንኙነት የተማርኩባት፣ ከጌታ ጋር ባለ አካሄዷ በጣም ክርስቶስ ኢየሱስን ያየሁባት፣ መንግሥተ ሰማያት በእርግጥ እውን ናት የሚባል መጽሐፍ እንድትጽፍ ኢየሱስ የመራት እና ከ17 ጊዜ በላይ ወደ መንግሥተ ሰማይ የነጠቃት በጣም የተወደደች እህት በጌታ የሆነች አሁን ወደ ጌታ ሄዳለች። እሷ ቆይ እስኪ ጾም ጸሎት ልጹም ብላ የሆነ ጊዜ 3 ቀን ያለ ምግብ ያለ ውሃ፣ ሶስተኛው ቀን ላይ በቃ ደካከመች፣ ወደቀች፣ አልቻለችም። ኢየሱስ ክርስቶስ ራሱ ነው ተገልጦ ልጄ ጾምሽ ይብቃሽ አላት። ይበቃል። ጌታ ሆይ ከዚህ በላይ መጾም እፈልጋለሁ። No፣ እኔ አላዘዝኩሽም፣ ይበቃሻል። በዚሁ ከቀጠለች ከስጋዋ ትለያለች። ወንድሞችና እህቶች ሌላ ምስክርነት ልንገራችሁ፣ በእግዚአብሔር መመራት እንዴት ጠቃሚ እንደሆነ። በአንድ ወቅት የጌታ ወዳጅ ሳዱ ሱንዳር ሴልቫራጅ አሜሪካን ሀገር ጌታ ሂድ አለኝና አሉ። የዛሬ 40 ዓመት አካባቢ ማለት ነው። ሄጄ አንድ ማቃቸው ቤተሰቦች ነበሩ አሉ፣ ህንዳዊ ቤተሰቦች። እነሱ ቤት ሆኜ አሉ ሰዎቹ ለተወሰነ ጊዜ ወደ ህንድ ሀገር ሊመለሱ ነበር። እኔ ደግሞ በዛን ወቅት ወደ አሜሪካ የሄድኩበት ወቅት ነበር አሉ እና በቃ እኛ እስክንመለስ እንቆያለን፣ 2 ወር አካባቢ እንቆያለን። እስከዛ እዚህ ቤት ሁን እና ያው ጸልይ፣ ለእኛም በረከት ነው አሏቸው። እዛ ጌታም ደግሞ የዛኔ ለአሜሪካ ምድር ጸልይ ብሏቸው ነበር ከጾም ጋር አብሮ። 40 ቀን ነው ጌታ የተናገራቸው። ከዛ ምን ላድርግ ጌታ ሆይ ያለ ምግብ ወይስ እንዴት ነው የምጾመው ሲላቸው በቀን በቀን ማታ ማታ ብቻ ወተት ትጠጣለህ፣ ከዛ ውጪ ምግብ አይመገቡም። ስለዚህ ጾሙ ከመጀመሩ በፊት ለ40 ቀን የሚሆን ወተት አስገቡ። እነዛ ሰዎች አስገቡላቸው። ከዛ ጀመሩ ጾማቸውን ማለት ነው። ወተቱ I think በሁለተኛው ሳምንት ነው ሶስተኛው ሳምንት ነው ያለቀው አሉ። ነገር ግን ካርቶኖቹ እቃው የወተት እቃዎቹ አልቀው ሙሉ እየሆኑ ወተቱ ሙሉ እየሆነ አገኘው ነበር አሉ። ማታ ማታ ጌታ ባዘዛቸው መሰረት ማታ ማታ ብቻ የተወሰነ ይጠጣሉ ወተት። ለ40 ቀን በወተት ብቻ በቀን አንዴ ወተት እየጠጡ የተወሰነ ብርጭቆ፣ አንድ ብርጭቆ ይሁን ሁለት ብርጭቆ አላቅም፣ እሱን እየጠጡ ለ40 ቀን ሲጾሙ ሲጸልዩ ነበር በጌታ መንፈስ ምሪት። አንዳንዴ ጌታ እንዳልኳችሁ ነው፣ በቀን አንዴ ምግብ እየበላችሁ ጾሙ ሊል ይችላል። እሱ በእግዚአብሔር መንፈስ ምሪት ነው። ልምጣላችሁ። በደቡብ ኮሪያ በጣም የምወዳቸው ሌላ የጌታ ወዳጅ ዮንግ ዱኪም የሚባሉ አሉ። Baptized by Blazing Fire፣ በሚንበለበል እሳት መጠመቅ የሚል መጽሐፍ 6 ተከታታይ መጽሐፍት ጽፈዋል። ወደ መንግስተ ሰማይ ብዙ ጊዜ ጌታ ይነጥቃቸው የነበሩ፣ እግዚአብሔር አብ ዙፋን ጋር የተወሰዱ፣ ከእግዚአብሔር አብ የሰሙ፣ ጌታ ኢየሱስ በጣም ወዳጅ የሆናቸው፣ የመንፈሳዊ እይታ ስጦታ የሰጣቸው፣ ብዙ የጸጋ ስጦታዎች የተሰጧቸው፣ የትንቢት ስጦታዎች፣ መናፍስትን የመለየት፣ የፈውስ ስጦታዎች እና ሌሎችም ብዙ የጸጋ ስጦታዎች የተሰጧቸው እሳቸው፣ ባለቤታቸው፣ ልጆቻቸው ነበሩና በቃ በጣም የጸሎት ሰው ናቸው። ክብር ለእግዚአብሔር ይሁን፣ ጸጋውን ያበዛ ጌታ። በጣም ወንጌልን የሚያደርሱ ናቸው። በጣም ደግሞ ከጌታ ጋር በትህትና የሚመላለሱ ናቸው። ብዙ አይነት ለጌታ ክብር የሚሆኑ መንፈሳዊ ስጦታ ጸጋዎች የተሰጧቸው ናቸው እና እሳቸው ሲናገሩ ደቡብ ኮሪያ ውስጥ ሆስፒታል ውስጥ የሚያገለግል አንድ ወዳጅ ነበራቸው። ያ ወዳጃቸው በጣም ለብዙ ዓመታት ከወጣትነቱ ጀምሮ ለብዙ ዓመታት ሆስፒታል ውስጥ ነው አገልግሎቱ። ምን ማለት ነው? ሆስፒታል ውስጥ ለመታከም የሚሄዱትን፣ ያው ሆስፒታሉም ክርስቲያናዊ ሆስፒታል ስለሆነ ወንጌልን ይሰብካል። ያ ወዳጃቸው ወንጌልን እዛ ሆስፒታል እየኖረ እያደረ አዳዲስ የሚመጡ ህሙማንን ስለ ኢየሱስ ክርስቶስ ወንጌል እየነገረ፣ ህሙማንም ንስሐ እየገቡ ጌታን እየተቀበሉ፣ ጌታ ደግሞ ፈዋሽ ነው፣ ከእነሱም መካከል የሚፈውሰውን ጌታ እየፈወሰ ለብዙ ዓመታት ወንጌልን እዛ ሆስፒታል ውስጥ የሚሰራ የጌታ ወዳጅ ነበራቸው። እኚህ መጋቢ ዮንግ ዱኪም ማለት ነው።
እና 60 ዓመት አካባቢ ሲደርስ 60 ዓመቱ ላይ በጣም ይታመማል። ይህ አገልጋይ የእሳቸው ወዳጅ ማለት ነው። ይታመምና እሳቸውም ሄደው አስታመውታል፣ ጠይቀውታል፣ ጸልየውለታል። ግን ሰውነቱ በጣም ተጎድቶ ስለነበረ ወደ ጌታ ይሄዳል። ከዛ ያው የስጋው ሲቀበር ያው ጸልየው እግዚአብሔርን በዝማሬ አመስግነው እግዚአብሔርን አመስግነው ስጋው ይቀበራል። በሌላ የጸሎት ጊዜያቸው ላይ እኚህ ወዳጃችን ዮንግዱኪም የምወዳቸው ከእሳቸው ጋርም የተወሰነ ጊዜ በእግዚአብሔር ጸጋ ያው አገልግሎት ልዩ ልዩ አይደለ፣ በተለያየ አቅጣጫ በአካል ባይሆንም አብሬያቸው ማገለግለው በተለያየ ሁኔታ አብሬያቸው አገለግላለሁ እና በአካል ሳይሆን በርቀትም ቢሆን አብሬያቸው እንዳገለግል ጌታ ረድቶኛል። መጽሐፍቶቻቸውን ከጓደኞቼ ጋር ሆኜ ወደ አማርኛ በመተርጎም የተወሰኑትን ማለት ነው። እግዚአብሔር ይክበር ይመስገን እና ይህም አንዱ የአገልግሎት እንትን ነው እና ጌታ በጸሎት ሰዓታቸው ወደ መንግስተ ሰማይ ወሰዳቸው። እኛ ወዳጃቸው ከሞተ እና ወደ ጌታ ከሄደ በኋላ ስጋው ተቀብሮ ወደ ጌታ ከሄደ በኋላ መንፈሱ መንግስተ ሰማይ ሲወስዳቸው በአንድ ወቅት ያንን ወዳጃቸውን መንግስተ ሰማይ ያገኙታል። እውነተኛ ነገር ነው የምነግራችሁ እሳቸው የተናገሩትን በሆነ ትምህርታቸው ጊዜ። ከዛ መጀመሪያ መንግስተ ሰማይ በዛን ወቅት ሲሄዱ ሲያገኙት ይህን ወዳጃቸው ጌታ ኢየሱስም ነበረ። ኢየሱስ እንደዚህ አለኝ፣ መጀመሪያ ወደ መንግስተ ሰማይ ከስጋው ተለይቶ ሲመጣ ይህ ወንድምህ በእግዚአብሔር ፊት ሲቆም፣ በአብ ፊት ሲቆም፣ ጌታ ኢየሱስም መንፈስ ቅዱስም እግዚአብሔር ነው። በአብ ዙፋን ፊት ሲቆም ጌታችን ኢየሱስ ክርስቶስ ሁሌ እንደ ታላቅ ወንድም አብሯችሁ ይሆናል። አንዳንዴ እሱን ራሱ በእግዚአብሔር አብ ቀኝ ተቀምጦም ታዩታላችሁ። ልክ እስጢፋኖስ እንዳየው ሲወገር እግዚአብሔር አብንና ጌታችንን ኢየሱስ ክርስቶስን ደግሞ በቀኙ ቆሞ እንዳየው ማለት ነው። እስጢፋኖስ ወደ ጌታ ሊወሰድ ሲል ጌታ ኢየሱስ ሆይ ነፍሴን አደራ እንዳለና የሚሰሩትን አያውቁምና ይቅር በላቸው ብሎ ደግሞ እንደጸለየላቸው ለሚወግሩት ፈሪሳውያን ማለት ነው። እና እግዚአብሔር አብ በጣም እምወድህ ወዳጄ እምወድህ ወዳጄ ነው ያለው ያኛውን ወዳጃቸውን ሆስፒታል እድሜ ልኩን ሲያገለግል ለነበረው ብዙዎችን ወደ መንግስቴ እንዲመጡ የልጄን ወንጌል ነግረሃል፣ የምስራቹን ነግረሃል፣ ወንጌሌን ነግረሃል። ነገር ግን ሰውነትህን ለምንድን ነው ልጄ፣ ለምንድን ነው ሰውነትህን ያልተንከባከብከው አላቸው። ለምንድን ነው ሰውነትህን ያልተንከባከብከው? በምድር ላይ ያሰብኩልህ እኮ 60 ዓመታት አልነበሩም፣ ረጅም ከዛም በላይ ረጅም ዕድሜ ነበር ያሰብኩልህ። ነገር ግን ሰውነትህን አካልህን በጤንነት ስላልጠበክ ያለ ጊዜ እኔ የፈቀድኩልህ ከዚህም በላይ እንድትኖር ነበረ በምድር ላይ ያለ ጊዜ ነው ልጄ ወደ እኔ የመጣው። ነገር ግን በአገልግሎት በታማኝነት ወንጌልን በቅንነት በታማኝነት ንጹሕን ወንጌል በማድረስ ስለዚህ ሁሉ ደስተኛ ነኝ። ያለ ጊዜ ግን በመምጣት አዝኛለሁ አላቸው። እግዚአብሔር እንዴት ፍቅር እንደሆነ አያችሁ። ከዛ እኚህ የእግዚአብሔር ሰው ሆስፒታል ሲያገለግሉ የነበሩት እዛው መንግስተ ሰማይ እንዳሉ ነው። ለእኚህ ለመጋቢ ዮንግዱኪ ምንድን ያሏቸው? እባክህን ሰውነትን ተንከባከብ፣ ስፖርት ስራ፣ ምግብህን በሰዓቱ ብላ አሏቸው። ሰማችሁ አይደለ? ከዛ እኚህ መጋቢ ዮንግዱኪም ከዛም በኋላ የሜዳ ቴኒስ ground tennis እወድ ነበረ ከልጅነት ጀምሮ አሉ። በቃ በሳምንት 2 ቀን ምናምን ጊዜ መድቤ ground tennis ስፖርት እጫወታለሁ አሉ። ስፖርታዊ እንቅስቃሴ አደርጋለሁ አሉ። ያን ስሰማ ትልቅ ነገር ነው የተሰማኝ። ከዛም እዚህ እኔ ከዚህም በኋላ ሌሎች ኢትዮጵያ ውስጥ ያሉ አገልጋዮችንም ሰምቻለሁ። ስፖርት የሚሰሩ ጥሩ ነው፣ ትክክለኛ ነው። ለምን አገልጋዮች ብዙ ጊዜያቸውን ቃሉን በማጥናት ቁጭ ይላሉ። ረጅም ሰዓት መቀመጥ በራሱ ከወገብ ጋር ተያይዞ ከጤና ጋር ረጅም ሰዓት ይሄ ስልካችሁን የምታዩ፣ ላፕቶፕ ላይ የምታሳልፉ፣ ቴሌቪዥን ላይ የምታሳልፉ አይመከርም። ወንድሞቼና እህቶቼ እንቅስቃሴ አርጉ። አካላችሁን ይህን ሰውነታችሁን ጠብቁ። ስፖርታዊ እንቅስቃሴ አርጉ።
የዚህ መልእክት አንደኛው ዋነኛው መልእክት ይሄ ነው። ስፖርታዊ እንቅስቃሴ አርጉ፣ ከኤሌክትሮኒክስ ነገሮች። ከዛ ደግሞ በታመምኩ ጊዜ ቴሌቪዥን ፊት ለፊት ወይም ላፕቶፔን ከፍቼ ፊት ለፊት ይሄ በ1 ሜትር ርቀት ቁጭ ብዬ ስሰራ፣ አንዳንድ ነገሮችን ስሰራ ከላፕቶፑ የሚወጣው ብርሃንና ነጸብራቅ ሰውነቴን ያደክመው ነበር። ስለዚህ አደርግ የነበረው ማየት ያለብኝ መንፈሳዊ ትምህርቶች ካሉ እንኳን በርቀት ቢያንስ ከላፕቶፔ 3 ሜትር 4 ሜትር ርቀት ላይ ወንበሬን አድርጌ በርቀት ነበር። ለምን? ይሄ የሚወጣ ጭስና ማይታይ ብርሃን ነጸብራቅ አለ። ያ ነጸብራቅ ለሰውነታችሁ የሚጎዳ ነው። ወንድሞች እናቶች፣ እውነት ነው። ቴክኖሎጂስቶች ላይነግሯችሁ ይችላሉ። ቢዝነሳቸውን ነው፣ ላፕቶፕ መሸጣቸውን፣ ስልክ መሸጣቸውን፣ ቴሌቪዥን መሸጣቸውን፣ ታብሌቶች መሸጣቸውን ነው የሚያውቁት የሚነግሯችሁ። ብራችሁን የዓለም ነጋዴዎች ምን ሰውነታችሁ ላይ እንደሚጎዳ አይነግሯችሁም። ስለዚህ ይህን ልበላችሁ በወንድማዊ ፍቅር፣ እኔ ከመንፈስ ቅዱስ በተገለጠልኝ ነው በዛን ወቅት ላይ ሐሜትን አስወግዱ፣ ኃጢአትን አስወግዱ፣ አሮጌውን ሰው ገፋችሁ ጥላችሁታልና ይላል። አዲሱን ሰው ልበሱት፣ ክርስቶስን ልበሱት፣ ሕይወትን ልበሱ። ወንድሞቼና እህቶቼ ዘላለማዊውን አምላክ ብርሃን የሆነውን ኢየሱስን ልበሱት። ረጅም ሰዓት የቴክኖሎጂ መሳሪያዎች ላይ አታሳልፉ፣ ሰውነትን የሚጎዳ ነው። አባቶቻችን 400፣ 500፣ 900 ዓመት የኖሩት እኮ ዝም ብሎ አይደለም። አንድም አካሄዳቸውን ከጌታ ጋር በማድረጋቸው የጌታ presence ለሰውነታችሁ እንኳ ጤንነትን ይሰጠዋል። በጸሎት ጊዜያችሁን ለጸሎት ለቃሉ ትጉ። መጽሐፍ ቅዱስን ማጥናት። እኔ ታብሌት ምናምን ችግር አለው አልልም፣ በ tablet Bible ማንበብ፣ በስልክ Bible ማንበብ። ነገር ግን የተጻፈው የወረቀቱ መጽሐፍ ቅዱስ፣ በእጃችሁ የምትዳብሱት የወረቀቱ መጽሐፍ ቅዱስ ቢኖር አንድም ጨረር አይወጣውም፣ አይናችሁም አይጎዳም። ከቤተሰብ ጋር ጊዜ ማሳለፍ ጠቀሜታ አለው። ጊዜ ስጡ ለልጆቻችሁ፣ ጊዜ ስጡ ለሚስታችሁ፣ ጊዜ ስጡ ለባላችሁ፣ ጊዜ ስጡ ለእህት ለወንድሞቻችሁ፣ ጊዜ ስጡ ለወዳጆቻችሁ። ለጌታ በዋናነት ለጌታ ጊዜ ስጡ፣ እሱን ለመስማት፣ ቃሉን ለማንበብ፣ ለጸሎት። ከዛ ደግሞ ከቤተሰቦቻችሁ completely አትራቁ። በአገልግሎት ሰበብም ለቤት፣ ለእናት፣ ለአባት፣ ለእህት፣ ለወንድም፣ ለሚስታችሁ፣ ለባላችሁ፣ ለልጆቻችሁ ጊዜ ስጡ። እንደ ቤተሰብ ጊዜ የምታሳልፉበት፣ እርስ በርስ የምትተያዩበት፣ እርስ በርስ የምትመካከሩበት፣ እርስ በርስ የምትጸልዩበት፣ እርስ በርስ የምትነጋገሩበት፣ እርስ በርስ ደግሞ አብራችሁም ሆነ የመዝናኛ ቦታዎች ሄዳችሁ፣ መናፈሻ ቦታዎች ሄዳችሁ እንደ ቤተሰብ ጊዜ እንድታሳልፉ የእግዚአብሔር ፈቃድ ነው። እንደ ቤተሰብ ንጹሕ በሆነ ሰውነታችሁ እረፍት እንዲያገኝ ማድረጋችሁ ትክክለኛ ነገር ነው። ኢየሱስ ጌታ ነው። በኃጢአት አትጠመዱ እንጂ እግዚአብሔር እንደ ቤተሰብ እረፍት እንድታደርጉ፣ እንድትዝናኑ፣ እንድታርፉ ይፈልጋል። እንደ ቤተሰብም እንድትጸልዩ፣ ቃሉንም እንድታነቡ ይፈልጋል። የእግዚአብሔር ፈቃድ ነው። ሰውነታችሁን በጤንነት እንድትይዙም ይፈልጋል። በምድር ላይ እድሜያችሁ እንዲረዝም ይፈልጋል። ስለዚህ በነዛ ወራቶች ጊዜ ሐሜት፣ ሰዎች ከጌታ ቃል ውጪ የአጋንንት territory ውስጥ ገብተው ሐሜት ሲያሙ የሆነ ነገር ካደረግን እንዴት አጋንንትን እንደሚስብ፣ ልክ እንደ ማግኔት የስጋ ስራዎች የተባሉት ዝሙት፣ ሐሜት፣ ቅንዓት፣ ተንኮል፣ ምንፍቅና። ምንፍቅና ምንድን ነው? በመጽሐፍ ቅዱስ ከተጻፈልን የክርስቶስ ወንጌል ውጪ በተቃራኒ ማመን፣ በተቃራኒ ማሰብ፣ ቃሉ ላይ ጨምሮ ቃሉ ላይ ቀንሶ ማመን ምንፍቅና ነው። ከቃሉ በተቃራኒ መሄድ። ኢየሱስ አያድንም ማለት ምንፍቅና ነው። ኢየሱስ የእግዚአብሔር ልጅ አይደለም የሚሉ ምንፍቅና ነው። ሌሎች አዳኞች አሉ፣ ምንፍቅና ነው። ክብር ለእግዚአብሔር ይሁን። እንደ ቃሉ ማመንና ለቃሉ መታዘዝ ግን በትክክለኛው በቀጥተኛዋ መንገድ መሄድ ያ ነው። ኢየሱስ የእግዚአብሔር መንገድ፣ እውነት፣ ሕይወት ነው። ክብር ለልዑሉ ይሁን፣ ክብር ለእግዚአብሔር ይሁን። ወንድሞቼና እህቶቼ በክርስቶስ እንኑር፣ ሰውነታችንንም እንጠብቅ፣ የሚያስፈልገውን ምግብ እንመገብ፣ የተመጣጠነ ምግብ እንመገብ። እግዚአብሔር በሰጠን አቅም መጠን፣ እግዚአብሔር በሰጠን ጸጋ መጠን። በትምህርት ቤት ድሮ ስንማር ካርቦሃይድሬት አለ፣ fat አለ፣ ሌላ ደግሞ ምን አለ? ቫይታሚኖች አሉ፣ ኃይል ሰጪ ምግቦች አሉ፣ ሰውነት የሚገነቡ ምግቦች አሉ። ስለዚህ ጌታ በረዳችሁ መጠን አትክልትና ፍራፍሬዎችንም የስጋ ምርቶችንም በመጠኑ እንቁላልም፣ ወተትም፣ እርጎም፣ አይብም፣ ቅቤም፣ ማርም፣ ጎመንም፣ ሰላጣውንም፣ እንጆሪውንም፣ አናናሱንም፣ apple ኡንም፣ ወይኑንም፣ ሙዝ፣ ብርቱካኑንም፣ ፓፓያውንም አይደለ ሽምብራውንም፣ ስንዴውንም፣ ጤፉንም፣ ሌሎችንም እኔ ማላቃቸውንም የአሳ ዝርያዎችንም ብቻ እግዚአብሔር የፈጠረው ለሰውነት መልካም የሚሆነውን መርጣችሁ ፈትናችሁ ለሰውነታችሁ ራሱ በጤንነት እንዲጠበቅ መልካም እንቅልፍ መተኛት አለባችሁ። ሰውነታችሁ ሊያርፍ ይገባል። አይምሯችሁ ሊያርፍ ይገባል። ሰላም በቤታችሁ በጌታ በኢየሱስ ስም ይሙላ ይንገስ። የሰላሙ ክርስቶስ ሲነግስ ሰላም በቤታችሁ ይሞላል። ለሰላሙ ጌታ ስትገዙ ስትንበረከኩ ሰላም በቤታችሁ ይሞላል። ፍቅር ለሆነው ጌታ ስትገዙ ስትንበረከኩ እርሱም ክርስቶስ ኢየሱስ ነው፣ በቤታችሁ ፍቅር ይነግሳል። ደስታ ለሆነው ጌታ ለክርስቶስ ኢየሱስ ስትገዙ ስትንበረከኩ ደስታ በቤታችሁ ይሞላል። ጥበብ እና ኃይል ለሆነው ጌታ ስትገዙ ስትንበረከኩ የጌታ ጥበብና የጌታ ኃይል በቤታችሁ ይሞላል። አቅማችሁ ይጨምራል። እድሜያችሁ ሲጨምር ሰውነታችሁ የበለጠ እየለመለመ የበለጠ ወጣት እየሆነ ይሄዳል። እድሜያችሁ ሲጨምር በጨመረ መጠን የበለጠ ወጣትና ብርቱ እየሆናችሁ የምትመጡት ከጌታ presence እና ከቃሉ ጉልበት የተነሳ ነው። በጌታ ስትኖሩ በሕይወት ትኖራላችሁ። እርሱ የትንሣኤና ሕይወት ነው። የሕይወት ራስ ነው ኢየሱስ ክርስቶስ። ክርስቶስ የእግዚአብሔር ልጅ ይመስገን። ወንድሞችና እህቶች ስፖርታዊ እንቅስቃሴ አድርጉ። በጌታ ቃል ኑሩ። ቃሉን አሰላስሉ። በሰላም በፍቅር ኑሩ። በደስታ ኑሩ። በብርሃኑ ኑሩ። እረፍት ማድረግ ባለባችሁ ሰዓት እረፍት አድርጉ። መንቀሳቀስ ባለባችሁ ሰዓት ተንቀሳቀሱ። መስራት ባለባችሁ ሰዓት ስሩ። መጸለይ ባለባችሁ ጊዜ ሁሉ ጸልዩ። ወንጌል ማድረስ ባለባችሁ ጊዜ ሁሉ ያለማፈር በፍቅር በትህትና እውነትን በፍቅር አድርሱ። የሰላም አምላክ ከእናንተ ጋር ይሁን። ለእግዚአብሔር ተገዙ። ዲያብሎስን ተቃወሙት ጸንታችሁ፣ ከእናንተም ይሸሻል ዲያብሎስ። ወደ እግዚአብሔር ቅረቡ፣ እግዚአብሔርም ወደ እናንተ ይቀርባል። ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ፣ ዝቅ ዝቅ አድርጉ በትህትና፣ እሱም በጊዜው ከፍ ያደርጋችኋል። እነዚህን ሁለት የመጽሐፍ ቅዱስ ክፍሎች እንደ ጌታ እርዳታ አጠር አጠር ያሉ ናቸው፣ እናነብና እንጨርሳለን። ክብር ለእግዚአብሔር ይሁን። የማቴዎስ ወንጌል ምዕራፍ 5 ከቁጥር 27 እስከ 30 የእግዚአብሔር ቃል እንደዚህ ይላል። አታመንዝር እንደተባለ ሰምታችኋል። እኔ ግን እላችኋለሁ ወደ ሴት ያየ ሁሉ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመንዝረዋል። ቀኝ ዓይንህም ብታሰናክልህ አውጥተህ ከአንተ ጣላት። ሙሉ ሰውነትህ በገሃነም ከሚጣል ይልቅ ከአካላትህ አንድ ቢጠፋ ይሻልሃልና። ቀኝ እጅህን ብታሰናክልህ ቆርጠህ ከአንተ ጣላት። ሙሉ ሰውነትህ በገሃነም ከሚጣል ይልቅ ከአካላትህ አንድ ቢጠፋ ይሻላልና። ኢየሱስ ስለ ሰውነት እዚህ ጋር የተናገረውን ክፍል ነው ያየነው። የማቴዎስ ወንጌል ምዕራፍ 6 ከቁጥር 22 እስከ 34 የእግዚአብሔር ቃል እንደዚህ ይላል። የሰውነት መብራት ዓይን ናት። ዓይንህ እንግዲህ ጤናማ ብትሆን ሰውነትህ ሁሉ ብሩህ ይሆናል። ዓይንህ ግን ታማሚ ብትሆን ሰውነትህ ሁሉ የጨለመ ይሆናል። እንግዲህ በአንተ ያለው ብርሃን ጨለማ ከሆነ ጨለማውስ እንዴት ይበረታ? ለሁለት ጌቶች መገዛት የሚቻለው ማንም የለም። ወይም አንዱን ይጠላል፣ ሁለተኛውንም ይወዳል፣ ወይም ወደ አንዱ ይጠጋል፣ ሁለተኛውንም ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም። ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? ወደ ሰማይ ወፎች ተመልከቱ፣ አይዘሩም፣ አያጭዱምም፣ በጎተራም አይከቱም፣ የሰማዩ አባታችሁም ይመግባቸዋል። እናንተ ከእነርሱ እጅግ አትበልጡምን? ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? ስለ ልብስስ ስለምን ትጨነቃላችሁ? የሜዳ አበቦች እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ። አይደክሙም፣ አይፈትሉምም። ነገር ግን እላችኋለሁ ሰለሞንስ እንኳ በክብሩ ሁሉ ከእነዚህ እንደ አንዱ አልለበሰም። እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን የሚጣለውን የሜዳን ሳር እንዲህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተንማ ይልቁን እንዴት! እንግዲህ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። ይህንስ ሁሉ አሕዛብ ይፈልጋሉ። ይህ ሁሉ እንዲያስፈልጋችሁ የሰማዩ አባታችሁ ያውቃልና። ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል። ነገ ለራሱ ይጨነቃልና ለነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋል። ሌላ ወንድሞቼና እህቶቼ እናትህንና አባትህን ታዘዝ የሚለው ቃል በጣም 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 መልካምና ልንተገብረው የሚገባ ነው። እናትና አባቶቻችን የሚሉንን እንደ ጌታ ቃል የሚመክሩንን ልንሰማ ይገባል። እናትና አባቶቻችን በባህሪያቸው አስቸጋሪ የሚሆኑ አይሆኑ፣ ልናከብራቸው ልንወዳቸው ይገባል። እንደ ጌታ ቃል የሆነ ጠቃሚ ምክሮቻቸውንም ልንቀበል ይገባል። ልንታዘዛቸውም ይገባል። እቤት ልናግዛቸው ይገባል። ልንራራላቸው፣ ልንሰማቸው፣ ልናከብራቸው ይገባል። መጽሐፍ ቅዱስ ላይ ምን እንደሚል ታውቃላችሁ? እናትህ ባረጀች ጊዜ አትናቃት ይላል። የአባትህንም ምክር ልጄ ሆይ ስማ ይላል። እናቴ አርጅታለች፣ አባቴ አርጅቷል ብሎ ምክራቸውን የማይሰማ የሚንቅ ሰው ይላል ጨለማ ይሆንበታል ይላል መጽሐፍ ቅዱስ ላይ። ብርሃኑ ይጨልማል፣ በሚያስፈልገው ጊዜ ያ ሰው ብርሃኑ ይጨልምበታል ይላል። እና እግዚአብሔርን እንፍራ፣ እንጠንቀቅም። የእግዚአብሔርን ምክሮች ቸል አንበላቸው። መንፈሳችንም ነፍሳችንም ስጋችንም ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ይጠበቁ። የጠራን የእግዚአብሔር መንፈስ ይረዳናል፣ ያግዘናል፣ ያደርገዋል። እግዚአብሔርን እንስማ። የእግዚአብሔር ጸጋና ሰላም ከሁላችሁም ጋር ይሁን። አምላከ እስራኤል ይባርካችሁ፣ የፊቱንም ብርሃን ያብራላችሁ። የጌታችን የኢየሱስ ክርስቶስ ጸጋና ሰላም፣ የእግዚአብሔር የአባታችን ፍቅርና ርኅራኄ፣ የመንፈስ ቅዱስ ኅብረት ከሁላችንም ጋር ይሁን። አሜን። ጌታችን ኢየሱስ ክርስቶስ ይመጣል። ማራናታ። ጌታ ኢየሱስ ሆይ ቶሎ ና።